ወይኔ ወይኔ ወይኔ።
እንትን ያልኩት ይበቃኛል እና በቃ ተው። ሆይ አንዳንድ ጊዜ አበሻዎች ነን እናውቃለን፣ ሽንፈት አንወድም። ግን በቃ እንኳን እኛ
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ።
እኔ በጣም ኦርቶዶክስ
እንኳን እኛ አይደለንም ውዶች።
ራሱ ለምሳሌ ዘርዓ ያዕቆብ ከውይይቱ በኋላ ሀሳብ ሲሰጥ ነበር። በቃ
እንኳን እኛ የኢትዮጵያ ብሔራዊ የኢትዮጵያ አትሌቲክስም ራሱ አንድ ወርቅ ነው ያገኘው። በቃ አለቀ፣ ችግር የለውም። ምንድን የደበረ አንተ ስለ አትሌቶች ስለ ኢትዮጵያ አትሌቲክስ የማይጠየቀኝ ያን የመሰለ የኢትዮጵያ አትሌቲክስ ቡድን እ?
የላክነው ሰው ነው ጉድ ያደረገን ነው የምትለው።
አይ እንዴ ስለ አትሌቲክስ የማይጠየቀኝ ያው ጠያቂ የሆነ በላ እኔ mute ላድርግ ወንድሜ።
እሺ ወይ ትንሹ አይ fair የሆነ ሀሳብ እንሰጣለን። እንደዚህ አይነት best host እንዴት ነሽ?
ሁላችሁም እንዴት ናችሁ?
ደህና ነሽ?
አለሁ አለሁ።
የትላንትናው ላይ ሀሳብ አስተያየት አለሽ? የትላንትና ውይይት ላይ?
አይ እኔ ለዛሬ እንዳይደብረኝ ስለፈለግኩ አላየሁም። ትላንት
አላየሽም?
አልተከታተልኩም። መናደድ አልፈለኩም።
ከዚህ በላይ ወደ ታች down down ትንሿ ያላ ያየ ሰው ይላክልኝ። ያየ ሰው በጨዋ
ሙርቲ ይዘሃል እንዴ? አኬ የገባ መሰለ እንዴ? እ? እኔ ነጭ ነጯን እኮ ነው እኔ።
አይ፣ እኔ እግዚአብሔርን ይኸውልህ ኬኩ ከውይይቱ በኋላ ዘር ያዕቆብ የሚባል ልጅ ገብቶ ነበር። ኦርቶዶክስ ነው ታውቋል። ዘር ያዕቆብ አወኳ ፖለቲካ ዘርዓ ያዕቆብ
ሰውዬ እንትን ብዬ ልምጣ።
ለው እኮ አልኩ። ምን ሰራለሁ እኔ ደንቆሮች መንደር ምን ሰራለሁ አልኩ እኮ በአጭሩ መለስኩልህ እኮ። ምን ሰራለሁ እኔ የራሴ ስንት ነገር ምሰራው ስራ አለኝ ወንድሜ።
በቃ አኬ ከሌላ time ማለት ነው ውይይት።
አኬ ከገባ ገባ። እበዱ ከፈለጋችሁ እበዱ። እስኪ ምን እንደምታመጣው ያለው
እኔ ኬኪ ታውቃ በጣም respect አደርጋለሁ። ትላንትና ውይይት የገቡትን ሰዎች ብቻ
ዘማርያም ዘማርያም፣ ኧረ እንደ ዘማርያም እንደ አንደኛ ነው።
ዘማርያም አውቀዋለሁ።
ኧረ ሲሳይ በእናትህ ተወኝ። እኔ ለራሴ ስማ ሙሌው ገና ከእንቅልፌ ራሱ አልነቃውም። እመቤቴ።
አንቺ ማታ እኮ 9 ሰዓት ነው እኔም የተኛሁት እኮ ጌታን።
ወይ እግዚአብሔር እንዴት ልነሳ አልኩ። በቃ ይኸው ተፈቅፍቄ አይ ጌታ።
ስሚ።
ከኤርሚያስ ጋር መወያየት የነበረበት ወይም ለውይይት መሆን ያለበት basic በሆኑ doctrine ወይ ደግሞ በቤተክርስቲያን ትምህርት በሆኑ ጉዳዮች ላይ መጀመሪያ መግባት አለብን ብዬ አስባለሁ። በዚያ ላይ መጀመሪያ መወያየት ከነበረብንም በዚያ ጉዳይ ቢሆን more ጥሩ ነው ብዬ አስባለሁ። ከዚያ ውጭ ግን ቅድም እንዳልኩት ለምሳሌ ፈለገ ከመጀመሪያውኑ ለምሳሌ ተስማምተው ከገቡ ተናግሯል እንትኑ ላይ፣ ከዚያም clear አድርገው ስታንዳርድ ካስቀመጡ በመጽሐፍ ቅዱስ ነው like እንደ research ወይም እንደ thesis perspective ከመጽሐፍ ቅዱስ አንጻር ከሆነ ከመጽሐፍ ቅዱስ ላይ ነው መወራት ያለበት ማለት ነው። የትኛውም አካል የሚያነሳውን ሀሳብ እያነሳ ከመጽሐፍ ቅዱስ አንጻር ልክ አይደለም የሚለውን ከመጽሐፍ ቅዱስ አንጻር፣ ልክ ነው አይ ይቻላል የሚለውን ከመጽሐፍ ቅዱስ አንጻር ቢያወሩ clear ነበር፣ clear ነበር። ከዚያ ውጭ ግን ለኦርቶዶክሳውያን የኦርቶዶክስ ቤተክርስቲያን መለኪያዋ እንትን ስታንዳርድ በትምህርቷ ዙሪያ ላይ ስታንዳርድ የሚያወጡ ወይ ደግሞ ትምህርቱ ይሄ ልክ ነው ይሄ ደግሞ ልክ አይደለም ማለት የሚችሉ የሊቃውንት ጉባኤ አባል አለ፣ ራሱን ችሎ ማለት ነው። Office አለው ራሱን ችሎ ሊቃውንት ጉባኤ አለው። ሊቃውንት ጉባኤ ለምልአተ ጉባኤ ወይ ደግሞ ለቅዱስ ሲኖዶስ ምልአተ ጉባኤ አቅርበው በምልአተ ጉባኤው የሚጸድቅ ትምህርት ስህተት ከተባለ ስህተት የሚሆን፣ እውነት ከተባለ እውነት የሚሆንበት አሰራር ወይ ደግሞ አካሄድ አለው እንጂ የሆኑ ሰዎች እኔን ጨምሮ ማለት ነው የሆነን ትምህርት የኦርቶዶክስ ቤተክርስቲያን ትምህርት መግለጫም ሊያደርጉት ወይ ደግሞ እነሱ ይሄ በጣም ማሳያም ሊያደርጉት አይ ሊያስነቅፉትም አይችሉም። የሊቃውንት ጉባኤ አባል እንኳን ቢሆን አንድ ሊቅ እሱ የተናገረው ትምህርት ብቻውን ተወስዶ የቤተ ክርስቲያን ነው አይባልም። ምን ሲሆን ብቻ ነው? የምልዓተ ጉባኤ ወይ ደግሞ የሙሉ የሊቃውንት ጉባኤው ትምህርት የምልዓተ ጉባኤው ትምህርት ሲሆን ነውና ከዚህ አንጻር ያንን ማየት ጥሩ ነው። ከዚያ ውጭ ግን ሰፊ ሀሳቦችን ለምሳሌ ተጠያይቀዋል። ያልተመለሱ በጣም ብዙ ነገሮች ነበሩ በኤርሚያስ side መልስ ያልተሰጠባቸው ጉዳዮች። ሁልጊዜም ግን የመጨረሻ መልእክቴ በክርስቶስ ኢየሱስ ላለ ሰው ምን ማለት ነው? ጌታ ለደቀ መዛሙርቱ እርስ በርሳችሁ ፍቅር ቢኖራችሁ ያን ጊዜ ደቀ መዛሙርቴ መሆናችሁ በዓለም ሁሉ ዘንድ ይታወቃል። ስለዚህ አንድ ሰው በክርስቶስ መሆኑ ወይ ደግሞ በቤተክርስቲያን ውስጥ መኖሩ ማሳያው ኑሮው ነው። ስለዚህ እርስ በርሳችን ፍቅር ሊኖረን ይገባል ለማለት ነው። ያንን ማየት ያንን ሁልጊዜም በአእምሮ ውስጥ ማስቀመጥ ተገቢ ነው። ከዚያ ውጭ ግን ግለሰባዊ ምልከታዎችን ወይ ደግሞ ግለሰባዊ ስሜታዎችን ብቻ reflect ካደረግን by any means ልክ አይመጣም። አንደኛ እንደ ቤተክርስቲያን ከተጠራን ለምሳሌ እኔ ኦርቶዶክሳዊ ብዬ ከቆምኩኝና በኦርቶዶክስ side ላወራ ከሆነ የኦርቶዶክስን ትምህርት መጠበቅም ይኖርብኛል። ከኦርቶዶክስ አንጻር መጠንቀቅም ይኖርብኛል። ማንም ሰው እኮ ሊሆን ይችላል። በፕሮቴስታንት side ም ያለ ሰው ፕሮቴስታንትን ልወክል ነው ካለ ለፕሮቴስታንት መጠንቀቅ ያለበት ነገር ሊጠነቀቅ ይገባዋል። ግን ትላንትና የሆነ ያህል side ነበረ ወይ? አዎ፣ እኔ በደንብ መናገር እችላለሁ። ቴዲ to some extent side ይዞ ነበር። Debate ኡ በ co-host መሆን ነበረበት የሚል ሀሳብ አለኝ። አመሰግናለሁ ሲሶ።
Thank you መምህር ብሬ፣ I respect your opinion። ያ የብሬ opinion ነው። የእኔን opinion ደግሞ አስቀምጫለሁ። ቀኑ ሙሉ ነው የእኔን opinion የተናገርኩት። ይሄ የብሬ opinion ነው። ሊዱ welcome፣ እንኳን ደህና መጣሽ።
Thank you ሲሲ። I don't know ከተሰማ ግን እኔ ቴዲ በጣም ጸዴ አወያይ ነው ባይ ነኝ። በጣም እንደ ቴዲ የሚለማመጥ ሰው ይስጣችሁ። እኔ በጣም እውነት በጣም በጸባይ ነው እንትን ሲል የነበረው እና just በቃ የ topic ኡና ያው የውይይት ይዘት ነው እንጂ I don't think ከአወያዩ ጋር የተያያዘ አይመስለኝም። ስለዚህ ከብሬ ጋር እኔም ብዙ አልስማማም። ሌላ ደግሞ ሄቨን ያወራችው ነገር ምንም አልገባኝም። ሲሶ ማለት ውይይት ውስጥ ገብታ ማውራት fair አይደለም። አሁን ላይ ውይይቱን defend የሚያደርግ ሰው ስለሌለ።
ሄቨንን ትያትና አንቺ የማታውን ውይይት ከቤቱ አንጻር ከሁለቱም ተወያዮች አንጻር ያለሽን የአንቺን ምልከታ ብቻ አስቀምጭ። አይ በቃ እሱም ብቻ አሁን already እሷም እንደዛ ብያት ነው ወደ ሌላ ጉዳይ የገባችው። አንቺ ግን የትላንትናውን ውይይት በሁለቱም side በቤቱም ያው ቤቱ already የቴዲ ቤት በጣም ጸዴ ነው fair ነበር ብለሻል። ከዛ ግን በተወያዮች በኩል ያለሽን ሀሳብና ምልከታ ያው እንግዲህ እንደ ፕሮቴስታንት ሳይሆን neutral ለመሆን ሞክረሽ እስቲ neutral ሀሳብሽን ስጪ።
አዎ ከምር እኔም ብዙ ጊዜ በተቻለኝ አቅም neutrally ነው ለመስጠት መሞክረው እና ቴዲ በተቻለው አቅም በቃ ፈለገን ላለማሳጣት ሞክሯል። እውነት እግዚአብሔር በሚያውቀው even ምንድነው የቴዲ ደግሞ የሚያሳዝነው ይሄ የ debate አለሙን ብዙ አያውቀውም ይመስለኛል እና ሀሳብ ለማስተላለፍ ሰው ምላስ ላይ እንደምንቆም ምናምን እሱ ባህሪው አልገባውም የተወሰነ I think እና ይጨርሱ ምን ችግር አለው ምናምን በደቂቃ ራሱ እንደዛ ያዙ ይልቀቁኝ ሲባባሉ ያው ደቂቃ ምን ችግር አለው ስንት እንቶ ፈንቶ እናወራ የለ እንዴ ጨምርልሃለሁ ምናምን ምናምን ሲል ነበረ እና ይሄ የ debate አለሙን በስነ ስርዓት የሚያውቀው አይመስለኝም እና ከዛ አንጻር ግራ ገብቶት ነበረ። Purely ምን ሆኖ ነው ለአንድ ደቂቃ ምናምን ማለት አንድ ደቂቃ ይጨመርለት አይጨመርለትም ብለው 10 ደቂቃ ነው የተከራከሩት እና የምትሄዱበት አላችሁ የት ነው የት ትቸኩላላችሁ ምናምን ሲል ነበረ እና ከዛ አንጻር ብቻ fair ነበረ ብዬ አስባለሁ። የእውነት ምንም ደግሞ ደጋግሞ ተናግሯል። እኔ ራሴ ኦርቶዶክስ ነኝ ምናምን ብሎ አውርቷል። እንትን በቃ ልታሳጣን ነው ምናምን ይሆናል አይደለም ኦርቶዶክስን እያስጠቃ ነው ምናምን የሚል claim ሲመጣበት ጭራሽ ከዛ አንጻር አይደለም ካወያይ even አድማጮቹን አታከብሩም እንዴ እያለ ነው እሱ ሲሞክር የነበረው። እንትን እዛ ያሉት 20,000 ሰው ምናምን እነሱ ሀሳባቸውን በስነ ስርዓት እንዲሰሙ ነው የፈለገው። ፈለገ ግን እውነት ለመናገር fair አልነበረም። ኤርሚን አላስወራውም። ኤርሚን በጣም በጣም በቃ ጸባዩ በጣም ሸጋ ነበር ትላንት እና ያ ከዚህ በላይ ከቀጠልኩ ሲስ እንትን side መያዝ ልጀምር ነው።
አይ ከ side የምትይዢ ከሆነ እዚህ
እሺ ሊዱ፣ አሁን ልደት ያቀረበውን ውይይት ይቀበልና ከዛ በኋላ በቃ
ራሱን ገኒ እሱን ራሱን ለኤርሚያስ ትይዋለሽ። ሊዱ ምን አገባት? አሁን ኤርሚያስ ሄዳ ውይይት ተቀበል። አሁን ሊዱ ምን አገባት? አሁን እኮ ሊዱ አያገባትም። Already ልደት ለእንትና ውይይት አቅርቦለታል። እና post በቃ ሀሳብና አስተያየት ብቻ ነው የምቀበለው እኔ የትናንትና ውይይቱ ላይ፣ ቤቱ ላይ እና ተወያዮች ላይ። እሺ ዳጊ welcome።
እንዴት ነህ? ሰላም ናችሁ ወይ?
ወይ ፓፓ።
ፓፓዬ እንዴት ነህ?
አለው። እንዴት ነህ? አለሁልህ ዳጊ፣ እንዴት ነህ?
አለ ወዳጄ። ጌታ ይመስገን፣ ጌታ ይመስገን።
ጤና?
ያው ጌታ ካለ ሁሉ ጤና።
እግዚአብሔር ይመስገን አለን።
እንዴት ነህ?
ያው ቀኑ ሙሉ ሀሳብ አስተያየት እየሰበሰብኩ ነው።
አይ እኔም እስኪ አይ እስኪ እኔም የሆነ ነገሮች እየታዘብኩ ነበር። አሁን አለፍ ስለ አንተ ቤት በሰማሁት ነገር fairness ያው በጣም የለም። Fairness በውይይቱ ላይ ሳይሆን አንዳንድ ጊዜ በራሳችን አቋም ላይ ራሱ fair አይደለም። ራሳችን ለራሳችን ታማኝ ያልሆንበት ነገር በጣም አይቻልም። ምንድን ነው ሲሳይ፣ እንግዲህ ቤተክርስቲያኒቷ አቋሚ ነው ካለች respect ማድረግ አለብን። በቃ እኔ ይህንን አልፈልግም ካለች ኦርቶዶክስ በግድ ፈልጊ መባል የለባትም። ለምሳሌ አልፈልግም ወይም ደግሞ ምክንያታዊ ነኝ፣ ይህንን ያዘጋጀሁት ለምዕመናኖቼ ነው ካለች ገድልና ድርሳናት በቃ መብቷ፣ በቃ አይነሳብኝ ካለች አይነሳባት። አሁን ግራ የተጋባ ነው ምን መሰለ፣ ይሄ አቋሟ ነው፣ ይሄ አሰራሯ ነው፣ ይሄ ምክንያታዊነት ያስቀመጠችበት የራሷ አሰራር ነው ብለን እንዳንይዘው ግራ በሚያጋባ መልኩ እንግዲህ አይተሃል። በተከታታይ አኬና መምህር በረከት በድርሳንና ምንድን ነው ያኛው መልካ መልክ ነው የሚባለው፣ በዛ ላይ ገብቶ ሲወያይ አይተሃል። ያኔ ስም ተሳሳተ በሚል አኬ ገብቶ ኤርሚያስ ቤስት ከ2 ሰዓት በላይ ሲከራከር ነበር። መምህር በረከት ደግሞ በደንብ አድርገው ውይይት አድርገው በድርሳነ ሰንበት ሲወያዩ ትመለከታለህ። እና fair አይደለም እንዴ ሰው ለራሱ ውሳኔ ለራሱ I don't ቃሉ ትክክል ይሁን አላውቅም። ወይም አንዳንድ ጊዜ የራስን ህጎች እየጣስክ ጨዋታውን ከተጫወተ ስትሸነፍ አይ አልፈልግም እንዴት ይባላል? ገባ? በጫማ እንጫወት ብለህ በጫማ ስትጫወት ስትረገጥ አይ በባዶ እግር ይሁንልኝ አይባልም። ወይ መጀመሪያውኑ አለመጫወት ነበር። ገባ? በድርሳን በገድላት መወያየት አልፈልግም ከተባለ
አይ ብሬ interrupt አታርግ። አይ ብሬ ሀሳቡ ነው፣ opinion እየሰማሁ ነው። ሀሳቡ ላይ interrupt አታርግ ብሬ።
Perspective ከቤተክርስቲያን perspective ሳይሆን ከውይይቱ አንጻር ያውራ። አሁን ቤተክርስቲያን blame ከማድረግ አንጻር ከሆነ ሲስ ወይ ወርዳለሁ ወይ ደግሞ እንትኑ ያስተካክለው ማለት ነው።
አይ Okay እሺ፣ ውይይቱ ላይ፣ አይ ውይይቱ ላይ ብቻ ዳጊ፣ ውይይቱ ላይ ብቻ ሀሳብ ስጥ፣ ግን interrupt አታርገው። ከዛ እኔ እድል እሰጣለሁ መልሼ እንትን ካለ ራሱ። እሺ የትላንትናን ውይይት
ስለዚህ ውይይቱ ላይ ኤርሚ በጣም fair ነበረ ማለት ነው። ኤርሚ okay የራሳችሁን ህግ ከሰበራችሁ፣ የራሳችሁን principle ሰብራችሁ ከኔ ጋር ሙግት ከፍታችሁ ድርሳን ከፍታችሁ የምታወሩ ከሆነ ለአንዱ ኦርቶዶክሳዊ የሚሰራ principle ለአንዱ የማይሰራ የለም። እንግዲህ ለመምህሩ ተፈቅዶ ለፈለገ ሲሆን የማይፈቀድ ድርሳን የለም አይደል? ለፈለገ ሲሆን የማይፈቀድ አዋልድ መጽሐፍ የለም። ወይ አለመስበር ነበር principle ኡን፣ አንድ ማኑ አለመንካት ነበር። እና ቅድም እንዳልኩት በጫማ ስንጫወት በጣም የተረገጥን ስለሆነ በባዶ እግር አድርጉልን አይባልም። በቃ ገባችሁበት እኮ አሁን። Principle ከነበረም አለማፍረስ ነበር። አክብሮ ቤተክርስቲያኒቷን አክብሮ በቃ በዚህ ጨዋታ አንጫወትም አንፈልግም፣ ከፈለጋችሁ መጽሐፍ ቅዱስ ብቻ ብሎ የጀመራችሁትን ማስቀጠል ነበረባችሁ። እና ያየሁት ነገር ምንድነው መሰለህ፣ ሰዎች ለራሳቸውን principle I think ተገዥ አይደሉም መሰለህ። አንዱ ይሰብረዋል፣ አንዱ ይወደዋል፣ አንዱ ይከተለዋል የቤተክርስቲያኒቷን እንትን እና ወጥነት የለም። ያ ነገር ጎድቷታል ቤተክርስቲያኒቷንም ራሱ ተወያዩን ፈለገ ላይ አውራ ስለሆነ ሀሳቡ ፈለገና ኤርሚያስ ላይ አዎ ፈለገ ላይ ያው ፈለገ ስለሚወክሉ ቤተክርስቲያኒቷን ፈለገ እያላችሁ ስሙኝ።
ፈለገ ላይ ብቻ ዳጊ፣ ቤተክርስቲያኒቷ ላይ ሳይሆን
ፈለገ ትናንት የጎዳው ነገር ምንድን ነው መሰለህ? Principle በተጣሰበት ዘመን ላይ ነው ብቅ ያለው። ገባ? ድሮ ቢሆን ኖሮ ያዋጣው ነበር። ግን principle ወንድሞቹ በጣሱበት ዘመን ላይ ስለመጣ ትናንትና ማመካኘት አቃተው። ገባ? መጽሐፍ ቅዱስ ብቻ ይሁንልኝ ማለት የማይችልበት ዘመን መጣበት። ከዚህም በኋላ አሁን ከዚህ በኋላ ወደኋላ ብቻ ሳይሆን ወደፊትም ከዚህ በኋላ ማንም ተወያይ አይ እኔ አልፈልግም በዚህ ይሁንልኝ ብሎ መምረጥ የማይችልበት ዘመን መጥቷል። አሁን ስሞች መጥራት ስለማልፈልግ ነው። በመረጃ ላሳይ ይችላል። ቪዲዮ እየከፈትኩኝ
ስለዚህ ውይይቱ already
ዳጊ ስለ ቤተክርስቲያን ስታወራ by the way ዳጊ ያንተ personal thought የኦርቶዶክስ ቤተክርስቲያን no ስለ ፈለገ ሳይሆን ስለ ቤተክርስቲያን ይኸውልህ፣ ስለ ቤተክርስቲያን እያወራ ነው ደጋግመህ ማለት ነው።
ሰላም ነው ወንድማችን። ስለ ፈለገ እያልኩ ስለ ፈለገ እያወራሁ ነው። ተረጋጋ ወንድማችን። ተረጋጋ ወንድም። ቤተክርስቲያኒቷን አይወክልም ካልክ ችግር የለም።
No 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 አይወክልም።
ላይወክል ይችላል።
Of course አይወክልም፣ አይወክልም።
እኔ አላውቅም።
ይሄ እኮ ኩባንያ አይደለም።
ቤተክርስቲያን በፈለገ በግለሰብ አትወክልም። ስለ አኖ አወራር ልክ አይደለማ brother። እዚህ ቁጭ ብዬማ ቤተክርስቲያን ስትሰድብ ልሰማ አልችልም እኮ። After all አነጋገርን ማስተካከል አለብህ።
ሰላም ነው ሲስዬ።
ቆይ አንዴ፣ ቆይ አንዴ እኔ
አንተ በትክክል ካወራ debate ኡ ላይ አውራ። Like argument ኡ ላይ።
አንዴ አንዴ ቆይ አሁን ይኸውልህ፣ አሁን ቆይ፣ አይ ቅድም ብሬ እንትን እያነሳ ነበር አንተ እንዴ፣ በጣም ሌላ ውይይት መምራት ቀላል ነው ማለት ነው። አሁን ይኸውልህ ዳጊ በቃ 5 ደቂቃ ምንም ነገር በቃ 5 ወይ 4 ደቂቃ እንስጠው። ዳጊ ቅድም እኮ ሌሎቻችሁም እንደፈለጋችሁ ሀሳብ ስትሰጡ ሰምተናል እኮ፣ የሁላችንም ብሬ ሰምተናል። ስለዚህ ዳጊ ሀሳብ ይስጥ። አይ መጽሐፍ ቅዱስ ብቻ የሚባል እኔ ከዳጊ ንግግር ምንድነው እየተረዳሁት ያለሁት አሁን ምንድነው መጽሐፍ ቅዱስ ብቻ ብሎ ውይይት ነገር የለም፣ እንደዛ የሚባል ነገር የለም አይነት comment ነው እየሰጠ ያለው። እንስማውና ትቀጥላለህ ብሬ ወይ?
እሺ ሲስዬ እንደገና በድጋሚ thank you። እንግዲህ ብዙ ጊዜ የሆነ ነገር ስትነካ ነው አንዳንድ አየሮች ላይ መንጫጫት የሚፈጠረው። እሺ ወደዚህ እንመለስ። እንግዲህ እንዳልኩህ ትላንት የነበረው ውይይት ላይ principle በተጣሰበት ሜዳ ላይ ነው የመጣው ፈለገ፣ ገባህ? Principle ኡን ተመልሶ ሄዶ አስከብሮ ሌሎች ወንድሞችም እንዳይጥሱት ካደረገ በኋላ ነበር መምጣት የነበረበት። ግን principle ኡ በተጣሰበት፣ give me a second, okay, hold on። Principle በተጣሰበት ሜዳ ላይ መምጣቱ ጎድቶታል። ገባህ? ወይ ቤተክርስቲያኒቷን ወይ ደግሞ ራሱን ወይ ወንድሞቹን respect ማድረግ ነበረበት። ስለዚህ አንዴ መተህ ተጫውተህ ስትሸነፍ አይ በእንትን ይሁንልኝ አይቻልም። አሁን ከዛ እኮ አልፈናል። ከዛ በኋላ ከዚህ በኋላ የሚኖሩት debate ኦች ከኔ የሚሆን ከሌሎች ወንድሞች ጋር የሚኖሩ ውይይቶች ላይ አይነሳብኝ ማለት አይቻልም። ፈለገ ማለት አይችልም። ለምንድን ነው? የቤተ ክርስቲያኑ መጽሐፍ ስለሆነ አይነሳ ማለት የማይቻልበት level ላይ ስለተደረሰ። ሁለተኛ ነገር ደግሞ ውጤቱን አይተህ አይደለም ማልቀስ ያለበት፣ ሲጀመር ነበረ no ማለት የነበረበት፣ ገባህ? ስለዚህ in general ትልቁ የትላንት የታዘብኩት ነገር ምንድን ነው? ይሄ ነገር ጎድቶታል፣ በጣም ጎድቶታል። በአጠቃላይ fair ም አይደለም። ያው ቀለም ቀለም እያለ ሲሳደብ ብዙ ነገር ሲል የነበረው ሰውዬ ትላንትና ትሁት ሆኖ ሲገለጥ ያልገባው ነገር ቀለሜ የሚባሉ በጣም የተከበሩ ሊቃውንት አሉ እዛው ቤት፣ ገባህ? ማን ይባላሉ? ቀለም ወርቅ የሚባሉ ሊቀ ሊቃውንት የሆኑ ሰው ባሉበት ቤተ እምነት ውስጥ ኤርሚያስን ስትሰድብ ለካሳቸውንም እየሰደብክ ነው። እኔ በጣም respect የማደርጋቸው ሰውየውም በሙሉ ስማቸውን የምጠራቸው ሊቀ ሊቃውንት ናቸው። I respect that። ስማቸው ቀለም ወርቅ ነው እና እንዲህ ያልክ ስትሰድበው የነበረውን ሰውዬ ፊት ለፊት ስታገኘው መደናገጥ የለበትም ነበር። ብዙ መደናገጥ አይቻለው። አንደበቱን ያው አንዴ ጀለስ አንዴ ምናምን እያለ ለማረም የታገለባቸው ነገሮች ነበሩ። እነሱ ሁሉ አያዋጡ፣ አይመጠንም። ከኤርሚያስ ጋር የሚመጠን ውይይትም አይደለም። እውነት ለመናገር fair አይደለም ትናንት የተደረገው። ኤርሚያስ ሌላ ሰው ቢመጣለት ወይ ጳጳስ ወይ ፓትሪያርክ ነበረ ለኤርሚያስ ምናልባት እንደው አግባብ ባለው ሁኔታ መወያየት የሚችለው እንጂ አሁን እዚህ ሰፈር ካለ ወጣት ጋር መወያየት እኔ fair አይደለም። ትናንት አሁን በፈለገ ላይ የደረሰው የእውቀት በደል በደል አይደለም እና ለዛ ሁሉ መሸማቀቂያ ያደረሰው የማይመጥነው ሰው ጋር በመምጣቱ፣ ሲሰድበው ሲነቀው የነበረውን ሰው ዛሬ መጥቶ respect አድርጌ እወያያለሁ ሲል ዋጋ ከፍሎበታል። ሌላው ደግሞ አይነካብኝም ብሎ ያሰባቸው ነገሮች ወንድሞች already ነክተውበት ስለመጣ ዋጋ ከፍሏል እና በአጠቃላይ fair አይደለም። በእውነት በጣም በጣም ተጎድቷል። አሁን ያለበትን ሁኔታ ባጣራና ብሰማና እንደው ደህንነቱን ባረጋገጥ ደስ ይለኛል። ይሄ ነው ሲሳይ። Thank you፣ አመሰግናለሁ።
እሺ አንተ ከታች እንኳን ደህና መጣ አዳም፣ እንዴት ነህ? ደህና ነህ?
የተወሰነ ነገር ልበል ሲስ።
ሲሶዬ እንደምን አለ?
አዳም ኦርቶዶክሳዊ ስለሆነ ችግር የለም። አዳም ይናገር ብሬ።
No, አይ ሲስ አንዴ።
እሺ።
ሁለታችሁ back and forth ልታደርጉ ነው። አሁን እኮ ቅድም
Back and forth አይደለም ሲስ፣ by the way አንተ ላይ ራሱ upset ላደርግ ነው። By the way ስለ ፓትሪያርክ ነው ያወራው። By the way አይደል ሲስ፣ እንደሱ ትችላለህ። እንደ ቤት እንደመሆኑ ግን ልክ አይደለም።
ብርዬ እኔ cover አድርገዋለሁ። ቆይ እኔ አንዴ cover ላድርገውና ከዚህ ትሄድበታለህ። እሺ።
እሺ።
ሲሲዬ በጣም የሚገርም በጣም ደስ የሚል ሙግት ነበረ ትላንትና። አንድ ያላወቅኩት ነገር ምንድን ነው ፕሮቴስታንቶች በስድብ እያሰለጠኑ መሆኑን ነው። እና I think ቤተ ክርስቲያናችንም እንደዚሁ በስድብ ማሰልጠን አለባት ማለት ነው። ሰዎችን በስድብ አሰልጥና ለውይይት ሳይሆን ለመማማር ሳይሆን እንደዚህ ተሳዳቢዎችን ማምጣት አለብን ማለት ነው። የቤተ ክርስቲያንን ትምህርት የሚያውቁ ሳይሆን የሚሳደቡ ሰዎችን ማምጣት አለብን የሚል መሰለኝ እና Argument የለም። አንድ argument አልቀረበም። አንድ argument አልቀረበም። አንድ logic አልቀረበም። አንድ reason አልቀረበም። አንድ የመጽሐፍ ቅዱስ ጥቅስ የለም። ታምራትን ብቻ እያነሱ ምን ነበር የሚባለው ለማሸማቀቅ ምናምን መሞከር ማለት ነው። የበላም አህያ ተናገረ፣ እንዴት ይናገራል? ክርስቲያኖች እንዴት ታምናላችሁ? እንዴት እንደዚህ ታምናላችሁ? ብሎ አንድ ሙስሊም ሊያሸማቀቀን እንደሚሞክር እነዚህ ሰዎችም እንደዛ ነበር እያደረጉ ያሉት። እኛን በታምራት ሊያሸማቀቁን፣ እኛን እግዚአብሔር ታምራትን እንደማያደርግ ሊያሳዩን እየሞከሩ ነበር። ግን ይህ እንትን ነው እና በርቱ፣ ተሳደቡ ነው የምላችሁ። እንደ ዳጊ ለ23 ዓመት ምናምን መሰለኝ አ? አንድ ጊዜ።
እንደው ከይቅርታ ጋር
ዳጊ ለምሳሌ 23 ዓመት ዘማሪ ነው። ለ23 ዓመት ዘምሮ ዘንድሮም ተሳዳቢ መሆኑ ምን አልከኝ?
ውይይቱን ወደ ጎን ባታረጉት ልክ እንደዛ እንደው ወደ ጎን ባታረጉትና ውይይቱ ላይ ብቻ ለውይይቱ ላይ ላሉ ሰዎች ሀሳብ አስተያየት እንድሰጥ ፈቅጃለሁ። ለምሳሌ ዳጊ ፈለገን ሲናገር ነበር። ምንም በቃ እንትን አልከለከልኩትም። ምክንያቱም already በእነሱ ላይ ሀሳብ እንድሰጡ ስለፈቀድኩ ማለት ነው። አሁን guest ላይ ያላችሁ ሰዎች እርስ በርስ ወደ ጎኑ ሳይሆን አይ እከሌ በቃ ለእንትን ዳጊ እንደተናገረው ወይ ከዛም በከፋም በባሰም ከፈለክ መናገር ትችላለህ። ውይይቱ ላይ ያሉት ሰዎች ብቻ ምክንያቱም ይህን ስለፈቀድኩ ማለት ነው።
Okay፣ እሺ። በሌላ በኩል በእነሱ በኩል የመጣ ስሙን ልጠራው የማልፈልገው ሰው አለ። እሱም እንደዚሁ ነው ያደረገው። ጳጳሳትን እየጠራ ይሳደባል። እየጠሩ የጳጳስም አዋቂው ሊቃውንቱ ሊቀ ደቂቅ ምናምን እየመጣ ምናምን እኔ ሊሞግተኝ ይፈልጋል ምናምን አለ። አንድ እንኳን logic፣ አንድ የመጽሐፍ ቅዱስ ጥቅስ ሳይጠቅስ ማለት ነው። እስኪ የትኛውን የመጽሐፍ ቅዱስ ጥቅስ ጠቅሶ ነው የኛ የተሳሳተ መሆኑ ያስተማረን? የትኛውን reason አቅርቦ ነው? ምንም አንድ reason አላቀረበም። አንድ argument አላቀረበም። Just ብቻ ሰዎችን በመሳደብ፣ ቤተ ክርስቲያንን በማጥላላት፣ ሰውን በማጠልሸት፣ ሰውን በማዋረድ ዲግሪ ያገኘ ሰው አለ። እዚህ ቦታ ላይ ጴንጤዎች ያከበሩት፣ ጴንጤዎች ከፍ ከፍ ያደረጉት አንድ ተሳዳቢ አለ። በስድብ ዲግሪ ያገኘ ሰው አለ። በምላስ እንዲህ በማድረግ ዲግሪ ያገኘ ሰው አለ። እና እንደዚህ አይነት ሰዎችን ነው ሞግቱ ሞግቱ የሚባል። እንደውም ፖለቲካው ላይ ቢሄድ የሚያዋጣው ሰው፣ ስድብ ቢሳደብ የሚያዋጣው ሰው፣ እንደዚህ አይነት ሰው ነው የመጣው ትላንትና። የመጽሐፍ ቅዱስ አልጠቀሰም ብያለሁ። ቤተ ክርስቲያንን የሚሳደብ ተራ ፖለቲከኛ ማለት ነው። አንድ logic እስኪ የትኛውን logic ጠርቶ ነው በዚህ logic መሰረት የእናንተ ቅዱሳት ስዕላት እንደዚህ የተሳሳተ ነው ብሎ ያለ? አንድም logic አላቀረበም። አንድ logic፣ አንድ የመጽሐፍ ቅዱስ ጥቅስ ጠቅሷል? አልጠቀሰም። እስኪ debate ኡ ላይ የነበራችሁ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስዕላት ምክንያት በዚህኛው ምክንያት በዚህ ምክንያት ተሳስታለች ብሎ ያለው የለም። ለማሸማቀቅ የሄደበት ሰው ስላሸማቀቀ፣ ሰው ስላናደደ፣ ሰውን ደግሞ trick ስላደረገ ያ ያሸነፈ መስሎታል። አስተምህሮ አንስቶ ይህንን አስተምህሮ የሞገተው የትኛው አስተምህሮ ነው የሞገተው? ቅዱሳት ስዕላት አያስፈልጉም የሚለውን አስተምህሮ ነው የሞገተው? የትኛውን ነው? በቤተ ክርስቲያን ታሪክ ምን ንግግር ተናግሮ ነበረ? በቤተ ክርስቲያን ታሪክ ቅዱሳት ስዕላት የለም አለ። የፕሮቴስታንት scholar ሙሉ፣ በአሁኑ ሰዓት ያሉት scholar በሙሉ አንደኛ በዚህ ዘመን በአርኪኦሎጂስቶች ተቆፍሮ የተገኘ በጣም ብዙ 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 በቃ ሳይንቲስቶች ያገኙትን በሙሉ ማዋረድ ማለት ነው። ውሸታችሁን ነው ማለት ነው እየተናገረ ያለው። በአጠቃላይ ለምሳሌ ሳይንሱ ያረጋገጠውን ነገር በሙሉ ውሸት ነው ብሎ እየነገረን ያለው። እኔን እመኑኝ፣ እነሱ ስህተት ናቸው፣ scholar ኦች ስህተት ናቸው፣ እኔን እመኑኝ። ቤተ ክርስቲያን ምንም ታሪክ የላትም። ቤተ ክርስቲያን ምንም አይነት ስዕላትን ስትጠቀም አልነበረም። የእውነት መለኪያ Jew ዎች ናቸው። Jew ዎችን እመኑ። የእውነት መለኪያ እነሱ ናቸው። Even በ Jew እንኳን ታሪክ ብንሄድ Jew ዎች icon አላቸው። Icon venerate ያደርጋሉ። ይህንን እንኳን የማያውቅ አንድ ተራ ግለሰብ፣ አንድ ተራ ተሳዳቢ ሰው ወንድማችንን ሲሰድበው ቁጭ ብለን አይተናል። አንድም የመጽሐፍ ቅዱስ ጠቅሶ በዚህ መጽሐፍ ቅዱስ መሰረት እናንተ የተሳሳተ አስተምህሮ አላችሁ አላለም። ወንድማችንን ብቻ ሰደበው። ከዛው ይሄ ደግሞ በቃ ለኦርቶዶክሳውያን ሲሰደቡ፣ ቤተክርስቲያናችን ስትሰደብ ጴንጤው ብዙ ሰው ይደሰታል። ደስታው አለው። እንዴት ነው ምንድን ነው የተራጫችሁት ብለን መጠየቅ ነው እንጂ ያለብን ማለት እኛ ብዙም ልንጨነቅም አያስፈልገንም። ሰድበውናል፣ አዎ ሰድበውናል። አዋርደውናል፣ አዎ አዋርደውናል።
በአስተምሮ ነው። አንድ ተሳዳቢ ያላቸው በዛ በተሳዳቢ ሄደው ማለት ነው። እና ለሚቀጥለው የምናደርገው ምንድን ነው? እኛም ተሳዳቢዎችን ማሰልጠን ያለብን ሲስዬ።
እሺ፣ thank you አዳም። እሺ ወደ
አንድ ኦርቶዶክሳዊ ካወራ አንድ ወንጌላዊ ደግሞ ይቀጥላል።
እኮ ቢኒ አለ፣ ቢኒ።
አንዴ
እኔ የምልህ ግን ሲስ
ሲሲ።
አይ፣ no, ብሬ፣ ቆይ ብሬ፣ አይ already እኮ አወራሁ እኮ ብሬ። አይ fair ለመሆን
አረ እግዚአብሔር፣ አይ አይደለም አይደለም።
አይ no, ብሬ አንድ ከዛ
እኔ ከውይይቱ perspective አይደለም።
አይ ገብቶኛል እኮ፣ በቃ already ብሬ ያው እኮ እንትና አዳም እኮ በጣም ተናገረ እኮ። ስለዚህ አንድ ልፍቀድና ለወንጌል አማኝ አንድ ልፍቀድና ከዛ ወደ አንተ እመጣለሁ።
ስለ ቤተ ክርስቲያን ነው የምልህ እኔ።
እሺ፣ ቢኒ ነው የሚቀጥለው። ግን ቅድም ሲሲ ልጄ distract እያደረገኝ መናገርም አልቻልኩ ነበር በጣም እንትን እያልኩና ከቢኒ አንድ 2 ደቂቃ ብወስድ ይፈቅድልኛል አይደል ቢኒ?
አይ ቢኒ ብቻ ይጨርስና ከዛ ብሬ፣ ከዛ ከፈለክ ሙሉ ደቂቃ ልስጥና ከዛ አንተ ታወራለህ።
እሺ ይቻላል፣ ችግር የለም።
ቢኒ፣ በመጀመሪያ ቢኒ ውይይቱን ተከታትላል?
አረ ሲሳይ፣ በ live ነው የተከታተልኩት በደንብ።
እሺ እባክህ በብዙ ጨዋነትና በብዙ ትህትና ውይይቱና ውይይቱ ላይ ብቻ focus አድርገህ ሀሳብን ስጥ።
መልካም። እሺ፣ ድምፄ ይሰማል አይደል? ሰላም ይድረሳችሁ ሁላችሁ።
ይሰማል።
እሺ፣ አመሰግናለሁ ሲስ፣ እንዲሁም ወንድሜ ዳጊ ስላየሁ ደስ ብሎኛል። ሌሎቻችሁም እዚህ ያላችሁ ታች ያላችሁ የጌታ ጸጋና ሰላም ከሁላችን ጋር ይሁን። አዎ፣ ውይይቱን ተከታትለዋል ወይ ያልከኝ፣ አዎ፣ እንደ ማንኛውም ሰው ውይይቱን ተከታትየዋለሁ። ደግሞም በናፍቆት ስጠብቀው የነበረ ውይይት፣ እንግዲህ አሁን ውይይቱ ላይ ነው ሀሳብ የምሰጠው። ለምን ወንድማችን ፈለገ አትናቴዎስ የውይይት ጥሪ ካደረገበት ቀን ጀምሮ ከወንድማችን ኤርሚያስ ጋር እንነጋገርም ነበር። ደግሞም እሱ ወስኖ ነበር ማለት ነው። So የውይይት ጥሪውን ብትመለከቱት ደግማችሁ በራሱ ጥሪው በራሱ ቋንቋው፣ አጠቃቀሙ፣ ፉከራው፣ ለውይይት የጠራውን ወንድማችን ኤርሚያስን የናቀበት ንቀት፣ ያ የውይይት ጥሪ ያደረገበትን ፈለገ አትናቴዎስ ማለት ነው። እሱን ብትሰሙት መልሳችሁ ብታዩት ትታዘቡታላችሁ ማለት ነው። እና መጨረሻ ላይ ምንድን ነው ያለው? መጨረሻ ላይ ልክ የውይይቱን ጥሪ ሲዘጋው እናቱ ወልዳዋለች ኤርሚያስ አበበ በመጽሐፍ ቅዱስ ስለ ቅዱሳናት ስዕል እኔን የሚወዳደር ከሆነ ወይም እኔን የሚገጥም ከሆነ ነው ያለው ማለት ነው። እና okay፣ ቦታ ተመረጠ፣ ቤት ተመረጠ። በሁለቱም ስምምነት እከሌ ቤት ይሁንልኝ ተባለ። እከሌ ቤት ለማወያየት fair ነው ተባለ። ቴዲ ቤት ተደረገ። ውይይቱ ተጀመረ። አይተነዋል እንግዲህ። ከዛ አንዳንድ ነገር ለማለት ውይይቱ በሽንፈት ወይ በውርደት ተጠናቋል። ወንድማችን ፈለገ ከፎከረበት አንጻር ማለት ነው፣ ከናቀበት አንጻር ለውይይት ጥሪ ላደረገለት፣ በነገራችን ላይ የመጀመሪያ ነው ብሏል። የመጀመሪያው እንደመሆኑ መጠን እንዲህ አይነት foul መስራት አልነበረበት። ቢያንስ ውይይቶችን ማየት ነበረበት። ወደኋላ ሄዶ እነ አኬ፣ እነ ልደተ፣ እነ ሜሎስ፣ እነ ቃሌ ያደረጉትን ውይይት at least መመልከት ነበረበት እና በደንፉ ነው የገባው። በቃ ኤርሚያስን እውቀት አልባ አድርጎ ነው ውይይቱም ላይ ሲናገር የነበረ። አንብበህ የምታውቅ ከሆነ እያለ ሲናገር ነበር ማለት ነው። እና ኤርሚያስ አልተሳደበም። ውይይቱን በሚመጥን ልክ በመጽሐፍ ቅዱስ አሁን ከአንድ ወንድም ያው እየተጠነቀቅኩ ነው፣ ሲሶ ወደ ጎን አታርጉ ስላልክ ወደ ጎን እንዳይሄድ፣ ከኔ በፊት የተናገረው ወንድም አዳም ይመስለኛል።
ተሳዳቢ እያለ ያው ስም አልጠራም። Of course ኤርሚያስን ነው። ከስድብ ውጭ
ይቅርታ ሲሶ፣ ይቅርታ፣ አካሄድ ስሜን እየጠራ ነው።
አንድ ወንድም ልበል።
ይቅርታ አድርግልኝና እሱ በተናገረው ብሎ መናገር አይችልም።
እሺ፣ ስም እየጠራህ ነበር። እኔ ምንም አላልኩም፣ አላቋረጥኩም፣ አታቋርጠው።
እሱም ማለት መናገር አይችልም እኔም
እሺ
ስም እየጠራህ ነበር፣ አታቋርጠው።
አትናገር ተብያለሁ።
እሺ፣ ችግር የለም፣ በቃ አታቋርጠው።
አንተን ዳጊን ያልተናገርኩ ጥሩ ሰው ስለሆንክ አይደለም
አንተም ስሜን ጠርተህ ስትናገር ነበር ወዳጅ።
ዳጊ ብለሃል እኮ።
እኮ አትናገር ስባል ያቆምኩት
ዳጊ አላልክም?
ዳጊ ብለሃል። ስለዚህ አሁን ተወው።
እንዳንተ ለምሳሌ እንዳንተ አይነቱን ሰው
እሺ እሺ፣ ሀሳቡ
አዳም
መናገር አቅቶኝ አይደለም።
እሺ
በቃ ቢኒ ተስማማ፣ በቃ ችግር የለውም።
እኔን መጥራት አትችልም።
በቃ አይ አልጠራውም፣ አልጠራውም፣ ችግር የለም።
ሀሳቡ በቃ
ከኔ በፊት አስተያየት የሰጠው ልጅ
አዎ እኮ በእኔ አስተያየት ላይ መስጠት አይችልም። እኔን እንደዛ ላይ ያስቆምከኝ ሲሶ።
በቃ ወደ ውይይቱ ላይ ብቻ ስጥ አንተ ቢኒ።
ውይይቱ ላይ የሚጠራ ከሆነ ውይይቱ ላይ ነው።
እሺ መልካም መልካም። በቃ አይ ሲስ ገብቶኛል። አሁን ምን ምን መሰራት እንደተፈለገ ገብቶኛል። እና
No, አይደለም ውይይቱ አይወል ምንም አይነት ፖለቲካ የለም።
ገባኝ እኮ ልመለስ ወደዛ ልመለስ።
ይኸውልህ ቢኒ እኔ የፈቀድኩት ሶስት አካላት ላይ ብቻ ሀሳብ እንድትሰጡ ነው።
እሺ ገባኝ። ወደዛ ልመለስ።
ኤርሚያስ ላይ ኤርሚያስ ላይ፣ ፈለገ ላይ እና ቤቱ ላይ፣ ሆስተሩ ላይ፣ ቴዲ ላይ፣ ሶስቱ ላይ ሀሳብ መስጠት ትችላለህ።
ያ ገባኝ። በቃ ልመለስ።
የሶስቱን በነፃነት መጥራት መጠቀም ትችላለህ።
እሺ ወደዛ።
ቀጥል።
እሺ ልመለስ ወደዛ። Thank you። ስለዚህ ኤርሚያስን እገጥማለሁ ብሎ የመጣው አካል ኬት እንደመጣ ግራ የገባው፣ ለምን እንደመጣ ግራ የገባው፣ እንዴት እንደመጣ ግራ የገባው ውይይት አድርጎ ነው የጨረሰው። አጨራረሱን አይታችሁታል። ብዙ አካላትን አስቆጥቷል። በራሱ ቤተ እምነት ያሉትን አካል በጣም ብዙ አካላቶችን አስቆጥቷል። እንዲህ አይነት ውይይት አይደረግ ብዬ ተናግሬ ነበር እስኪሉ ድረስ ያሉ አሉ። እናሰማለን አስፈላጊ ከሆነ፣ ግን እሱ አያስፈልግም። ግን በጣም በጣም ያለበትን ቤተ እምነት ያስቆጣ፣ የመጣው ለ gift እስኪባል ድረስ gift ለመለቃቀም ነው የመጣው። የእውነት ለመወያየት እውቀቱ ሙሉ እውቀት ኖሮት ለመወያየት አይደለም የመጣው ተብሎ በተለያዩ የቤተ ክርስቲያኑ እምነት ተከታዮች ሲወገዝ አይተናል። ስለዚህ ውይይቱ ይብዛም ይነስ አንድ አቅጣጫ እንዲይዝ ተደርጎ ነበረ። በምን? በስዕላትና ሁለት ስም ነው አይደል የሚሰጠው፣ ቅዱሳን ስዕላትና ስዕለ አድኖ። ኤርሚያስ በማስረጃ አልተናገረም የተባለው በጣም በጣም ካደነቅንበት አንዱ ንስሐ አስገብቶታል። ይሄ እውቀት አልባውን ስዕለ አድኖን ወይም ደግሞ ቅዱሳን ስዕላትን ሊሞግት የመጣውን አካል ንስሐ አስገብቶታል። በምን? በስም። ከዚህ በፊት ስዕለ አድኖ ተብሎ በእኛ ቤተክርስቲያን ስም አይጠራም ሲል ነበር ራሱ ተናግሮት ማለት ነው። ይሄንን ብለህ ነበር ሲለው አዎ ብያለሁ፣ ቤተክርስቲያን ግን ስዕለ አድኖ ብላ ትጠራለች፣ በዚህ ይቅርታ ጠይቃለሁ፣ የኔ ስህተት ነው አለ ማለት ነው። ስለዚህ አንድ ንስሐ ገብቷል ማለት ነው። ሁለተኛ በስዕለ አድኖና በቅዱሳን ስዕላት ላይ በመጽሐፍ ቅዱስ ብቻ ነው የምናወራው የሚል ሀሳብ ወይም ደግሞ ያ በዛ መንገድ ብቻ እንዲካሄድለት ይዞ ነበር። አይ ስለ ስዕላት ከተወራማ ስለ ስዕል ነው የምናወራው ተባለ። Okay አዎ ስለ ስዕላት የምናወራ ከሆነ በመጽሐፍ ቅዱስ የሚለውን ይዞ ቁጭ አለ ማለት ነው። መጽሐፍ ቅዱስ የቱ ጋር ነው ስዕላትን እንዲስሉ ወይም ደግሞ ስዕላትን እንዲሰግዱላቸው፣ ስዕላትን እንዲያጥኑላቸው ዘጸአትን ሲጠቅስ 20 ሲል፣ 25 ሲል፣ አንደኛ ነገሥት ሲል፣ ኢያሱ ላይ ሲሄድ፣ ኢሳያስ ላይ ሲሄድ አንዱን ቦታ ከመጽሐፍ ቅዱስ በትዕዛዝ ስዕል እንዲሳል፣ በትዕዛዝ ለስዕል እንዲሰገድ፣ በትዕዛዝ ስዕል ቋሚ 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 ትምህርት ወይም ደግሞ ስዕል አድኖ ተብሎ እንዲነገር የተነገረበት ቦታ የለም። ካለ አምጡልን። ከአሁን በኋላም ካለ አምጡልን። በዚህ ልጅ ውይይት ይሄ አልተገለጠም። ከዛ ይልቅ ግን የስዕላት እስከተወራ ድረስ ስለ ስዕል ነው ሊያወራ የመጣው ኤርሚያስ። በቃ ስዕላት መርጠሃል፣ ርዕስ መርጠህ መጥተሃል። ስለ ስዕላት ሊወራ ነው እና ስዕላት ጡት ያጠባሉ፣ ወተት ያጠባሉ ሲባል አያችሁት፣ የውይይቱን እንትን ሊቀይረው ፈለገ ማለት ነው።
ጡት ያጠባሉ፣ ወተት ይወጣቸዋል። ይሄንን ትቀበላለህ ወይ ሲለው እንዴ ስለ ስዕላት አይደል እንዴ ውይይቱ? ስዕሉ እኮ ነው እንደዚህ የሚያደርገው፣ ከስዕሉ እንደዚህ ይወጣል የሚላል። እና አንዳንዶች ለማሸማቀቅ የመሰላቸው ይሄ ለማሸማቀቅ አይደለም። ካሸማቀቀም ያው የታተመው መጽሐፍ ወይም ደግሞ እየተነገረለት ያለው ተአምሩና ገድሉ እሱ
እየጨረስክ ግን እየጨረስክ በጣም ረጅም ሰዓት
ኤርሚያስ ሲናገረው አይደለም። ገብቷችኋል? እሺ ቢሸማቀቅም ነገሩ ነው ማሸማቀቅ ያለበት።
አድርገህ
እጃችሁ ላይ ያለው የታቀፋችሁትን ታቅፋችሁትማ ይዛችሁትማ ይዘውትማ እንደነፈለገ አይነት መሸማቀቅ የለባቸው። ወንድሜ ሲል የነበረው ጡቱ የሚያጠባ ወተት የሚያጠባ ጡት ስዕል አለ ሲባል ጀለስ ማለት ጀመረ፣ ቢንጎ ማለት ጀመረ፣ ጨዋታውን መቀየር ጀመረ፣ መናደድ ጀመረ። መናደድ አልነበረበት። አያችሁ፣ ስለ ስዕል ከተወራ ከዚህም በኋላ ሌላም debate የጠራ ልደትም አንድ debate ጠርቷል። የጠራውን debate I'm sure ወይ ዳግዬ ወይ ደግሞ ሜሎስ ይቀበሉታል ብዬ አስባለሁ። በሱም ይወራል። በኦርቶዶክስ ድህነት ይታጣል አይታጣም፣ ድህነትን ብሎ ስላለ ማለት ነው። ይታጣል አይታጣም የሚለውን በደንብ ወንድሞቻችን ተዘጋጅተው ወይ ዳግዬ ወይ ሜሎስ አሁን ደግሞ በሚቀጥለው እናያለን። ለምን ይሄ የወንድሙን ውድቀት አይቶ እኔ ወንድሜን አነሳለሁ ብሎ ጥሪ ማድረጉ ነው በሱ ቤት ማለት ነው። የወንድሙን ውድቀት አይቶ
ሌላ ቦታ ግባ ወንድማችን እንጨርስ እና ጨርስልን broski።
ከይቅርታ ጋራ ከርዕሱ ውጭ ነው እያወራ ያለው፣ አስቁሙት። ስለ ልደተ ቃል አይደለም ርዕሱ።
በጣም ረዘመ
ቤቲ thank you።
ረዘመ ደግሞ።
አላችሁ ሁላችሁ። እሺ እሺ። አይ ስለፈለገ ነው እያወራ የነበረው ማለት ነው።
ስለ ልደተ ቃል ነው እያወራ ያለው።
ልደትን
አይጨርስም ደግሞ።
እሺ mute አድርጊ አንዴ። እሺ
ልደትን ጠራ እኮ በቃ ጨርስና ቢኒ ሰዓት እንዲበቃ በቃ ጨርስ ቢኒ።
እሺ ልጠቅልለው ሲስዬ መመለሴ ስለማይቀር ማለት ነው።
አንድ ደቂቃ
አንድ ደቂቃ ውስጥ ልጠቅልለው። እሺ
አንድ ደቂቃ።
በዚሁ አጋጣሚ ወንድማችን ኤርሚን በጣም ነው የምናከብረው፣ በፊትም እናከብረዋለን። አሁን ደግሞ more እናከብረዋለን። ይቀጥላል፣ ሁሉ ነገር ይቀጥላል። መሸማቀቅም ካለ መሸማቀቁ ይቀጥላል። አይ እናስተካከል ካሉ ደግሞ መጥተው ማስተካከል ይችላሉ። ማስወገድም ካለባቸው ከስሩ ነው ማስወገድ ያለባቸው፣ ሲነበብ ሲገለጥ አይደለም። ማፈርም ካለባቸው ማለት ነው፣ እነ ፈለገን የመሳሰሉ ማለት ነው። So ይሄ በተደረገበት አለማድነቅ አይቻልም ኤርሚያስን። እንደዚሁም ደግሞ አወያዩ ቴዲ በነበረው fairness በነበረው አቻነት፣ ዳኝነት ለማንም ሳያደላ ባደረገው አስተዋጽኦ ቤቱ ነው ባላወያይ ማለት ይችላል። ግን በቃ አምኗቸው ነው፣ ሁለቱንም አምኗቸው ነው ያንን ነገር ያደረገው። ስለዚህ እሱንም በጣም ልናመሰግነው ይገባል። በዚህ ልጠቅልለው የአሁኑን ቆይታ፣ በኋላ እንዳስፈላጊነቱ እመለሳለሁ። ሲስ
እሺ thank you መምህር ብሬ መቀጠል ትችላለህ። እኔ የማናችሁንም ሀሳብ አላርምም አላስተካክልም። ውይይቱ ላይና እንደ ስህተት መስሎ የታያችሁን ነገር እያረማችሁ ቀጥሉ። ብሬ መቀጠል ትችላለህ።
እሺ ሲስ አመሰግናለሁ። ምናልባት እኔ እንግዲህ
በሰዓት ነው። አንድ ይቅርታ መምህር፣ በሰዓት ነው በቀን ነው? ሲሳይ ግልጽ ብታደርግልን።
በሰዓት አላወራም እስካሁን እኮ ማንም ሰው ዳጊ።
አዎ፣ ስለ አዳምና እኮ አዳምና እንትና በሰዓት አላወሩም።
አይ እስካሁን በሰዓት ስላልተወራ በጣም ሲረዝም ጣልቃ እንገባለን ለሁኔታው
አዳምና ቢኒያም በሰዓት ስላላወሩ ከዚህ በኋላ በሰዓት ይሻላል አይሻልም ለማለት ነው፣ ወይ በቀን እናድርገው።
ዳጊ አላወራም ከይቅርታ ጋር።
አይ ችግር የለውም። እኔ
ዳጊ ነው መጀመሪያ ያለ ሰዓት ያወራው ዳጊ ነው ከይቅርታ ጋር። አሁን ብሬ ያውራና ከዛው መምህር ብሬ ያውራና ከዛ በኋላ በሰዓት ይሆናል።
በሰዓት ይሆናል። እሺ በቃ ጥሩ ችግር የለውም። እሺ ቀጥል።
እኔ ያው የ debate ኡ ላይ በተወሰነ ደረጃ መጀመሪያ ላይ አውርቻለሁ በሀሳቡ ላይ። አሁን ግን ሀሳቡ እንዳለ ሆኖ ለምሳሌ ከዳጊ ላይ ነው የተወሰነ ማለት ማስታወቂያዎችን ወይ ደግሞ ልክ ያለው ነገር ልክ አይደለም ማለት ፈልጋለሁ ከቤተክርስቲያን አንጻር ማለት ነው። እና
ስም አይጠራም፣ ስም አይጠራም ተብለናል።
እጠራለሁ እጠራለሁ።
አይ
ቤኒ ቤኒ አሁን ነው የመጣው by the way
እኔ ውይይቱ ላይ አልነበርኩም። ውይይቱ ላይ አልነበርኩም።
አይ
ውይይቱ ላይ የእውነት አልነበርኩም።
ቤኒ አሁን
ካላመንከኝ ሄደህ check አድርገው። እኔ ውይይቱ ላይ አልነበርኩም።
ቤኒ ዝም በል፣ አሁን ነው የመጣው እኮ ዳጊ።
እኮ እንዳትረብሸው ስም
አንተ ደግሞ ይኸውልህ አንተን ልልህ የፈለግኩት አድምጠኝ፣
ላይ
አትጥራ።
አድምጠኝ፣ አንዴ ስማ፣ አንዴ ስማ፣ አንዴ ስማ፣ አንዴ ስማ።
አልነበርኩም ወንድሜ። ካላመንክ ቪዲዮን ሄደህ check አድርገው። የእውነት በእውነት ጌታን አልነበርኩም ውይይቱ ላይ።
ወይ ኧረ የእርድና ጫፍ ይሄ ነው broski።
የእውነት እያልኩ የሚዋሸው እንዳይመስል የእውነት አልነበርኩም።
አንዴ አንዴ እኔ ጣልቃ ልግባ።
ኧረ ፓፓ
ብሬ ሲመስለኝ ዳጊ ቅድም በንግግሩ የቤተ ክርስቲያን የተከበሩ ጳጳሳትን አንስቷል። ለዛ ምላሽ ልስጥ ያለ ይመስለኛል። ከዛ አንጻር መሰለኝ ብሬ ሀሳብ
ሌላ ጊዜ ቤት ከፍቶ አስተያየት ይስጠኝ። እኔ
አይደለም
ነው።
ወደ እኔ
ዳጊ ብሎ ጠራ።
እዚህ የተናገርከውን እዚህ ነው ማረም።
ዳጊ ብሎ መጥራት አይችልም።
ወደ እኔ እንዳታወራ።
እዚህ የተናገርከውን እዚህ ነው ማረም።
ውይይቱ ላይ ነው የተባልከው።
Broski brother
ውይይቱ ላይ ነው የተባልከው።
ውይይቱ ላይ አተኩር ብቻ።
ወንድሜ ወንድሜ አልነበርኩም።
ዳጊ ያወራው ስለ ቅዱስ ፓትርያርኩ ጭምር ነው።
እኔ ደግሞ ውይይቱ ላይ አልነበርኩኝም።
አይ አትቀጥልም።
አይ ትታረማለህ brother፣
ውይይቱ ላይ አልነበርኩም
ብሬ
ትታረማለህ።
ወንድሜ።
አትቀጥልም።
ካልታረምክ ደግሞ አይሆንም። እዚህ ላይ ነው ያወራው፣ እዚህ ላይ
ብሬ
እኔ
እነግርሃለሁ።
ብሬ አናስቀጥልም።
ሲሳይ እንግዲህ ነገርከን እንደዛ ነው አይደለ? ባለቤቱ የነገረን ውይይቱ ላይ አስተያየት ስጡ ነው የተባለው።
እዚህ ላይ ነው ያወራኸው አይደል አንተ? ስማ ዳጊ እዚህ ነው ያወራኸው አይደል?
እኔ ምንም ላይ ላውራ የተባልከውን ሲሳይን ስማው ወንድሜ፣ ሲሳይን ስማው ወንድሜ፣
እዚህ አይደል ያወራኸው አንተ ስለ ፓትርያርኩ ስለ ቤተ ክርስቲያን ያወራኸው እዚህ ነው።
ያው ብሬ
ደግሞ እዚህ ነው ለአንተ correction የሰጠ እዚሁ ነው፣ እዚሁ ነው brother።
ሲሳይን ስማ። አሁንም አወራለሁ፣ በተራዬ ገና አወራለሁ። የአንተን ስም ግን አንስቼ አላወራም
ብሬ ብሬ ለእኛም
አንሳ፣ ከፈለክ አንስታ አውራ፣
ወንድሜ።
ከተፈቀደ ታወራለህ።
ተረጋጋ።
ከፈለክ አንስታ አውራ፣
ለእኛም ከተፈቀደ ለአንተ ብቻ
ሲሳይን
ከፈለክ አንስታ አውራ።
አይፈቀድም።
ስማው፣ host ኡን ስማው።
ለእኛም ከተፈቀደ ታወራለህ።
ቢኒ እኔ ለምሳሌ ያንተን ስም አላነሳም። አንተ ያወራኸው በውይይቱ ላይ ስለሆነ ያንተን ስም አላነሳም። ለምሳሌ
ዳጊ ማለት እኔ ነኝ፣ እኔ ማለት ዳጊ ነኝ። ዳጊ ስትል እኔ ቅድም ወንድማችን አዳም ስል አዳም mute አንስቶ አስቆመ።
Brother እኔ ነኝ እኔ ነኝ አትበል brother። ሀሳቡ ገብቷል ግን ቢኒ ሀሳቡ ገብቷል።
አዳም ለምን ዝም አለ? ቆይ ቆይ ቆይ፣ አዳም አሁን ለምን ዝም አለ? አንተን ለምን አልተናገረም?
ቢኒያም ሀሳቡ ገብቷል brother።
ስም አታንሳ ለምን አይልም?
እኛ ሀሳብ ሳንጨርስ ሳንናገር እንዳንወርድ
ቆይ ቆይ፣
ምን ሆናችሁ ነው?
ቢኒያም እባክህን ዝም በል እንዴ።
ግድ የለሽም ኤፌሶን ታወራለች። ሰዓት ብዙ ሰዓት አለ እኮ በቃ ስም ካልጠራ ችግር የለም።
አንዴ ዝም በል ቢኒ፣ አንዴ ዝም በል።
ይኸው mute አደርጋለሁ።
አድምጠኝ አድምጠኝ። እሺ። የመጀመሪያው title አልነበረም ለሚለው title ነበረው። ቪዲዮ ቅድም ምናልባት እዚሁ ሲስ ቤት ልደት ቪዲዮ አውጥቶ አሳይቶናል። የመጀመሪያው የውይይት ጥሪ ሲደረግ እንዴት እንደነበረ ማለት ነው። Title ነበር። ምን የሚል title? ቅዱሳት ስዕላት በመጽሐፍ ቅዱስ ተብሎ ነው። በመጽሐፍ ቅዱሳዊ ማስረጃ ቅዱሳት ስዕላት በሚል ነበር የመጀመሪያው። በ title ዙሪያ title ነበረ። በዚያ title ለማውራት ተስማምተው ነው። ያን title መሀል ላይ ለምሳሌ biased ሆኗል ቴዲ ብዬ ነበር እኔ ራሴ። ለምሳሌ ምን ላይ biased ሆኗል? እነዚህ መከራከሪያ አይደሉም፣ ትምህርት መስሪያ አይደሉም። Of course አዎ ትምህርት መስሪያ አይደሉም። ገድላትና ተአምራትን ድርሳናትን ለትምህርት መስሪያነት አንጠቀማቸውም፣ ትምህርት doctrine build ማድረጊያ አይደሉም ብሎ ሲለው እዚያ ጋር info እንትን ሲጫነው ደግሞ ተጽዕኖ ሲያደርግበት ነበረ። ማን? ቴዲ ፈለገ ላይ ማለት ነው። ሌላው principle በጣሰበት ሜዳ ነው የመጣው። በነገራችን ላይ የኦርቶዶክስ ቤተክርስቲያን ግለሰቦች principle build የሚያደርጉባት፣ የሚጥሱባት፣ የሚሰሩባት ምናምን ቤተክርስቲያን አይደለችም። የሆነ ሰው ብድግ ብሎ ቤተክርስቲያን አይመሰርትም። የኦርቶዶክስ ቤተክርስቲያን የመሰረታት የኦርቶዶክስ ቤተክርስቲያን መስራቿ ክርስቶስ ኢየሱስ ነው። ስለዚህ የኦርቶዶክስ ቤተክርስቲያን የተመሰረተችው የሆኑ ሰዎች ባላቸው ምልከታ ወይ ደግሞ የሆኑ ግለሰቦች ተሰባስበው ወይ ደግሞ የሆነ ግለሰብ መጥቶ ራዕይ አለኝ ምልከታ አለኝና church ልመሰርት ነው ብሎ የመሰረታት አይደለችም። ትምህርቷም በየጊዜው doctrine ኗም በየጊዜው dogmatic issue ዋ በየጊዜው የሚለዋወጥ ነገር የላትም። ቋሚ ትምህርት አላት። ስለዚህ በኦርቶዶክስ ቤተክርስቲያን አስተምሮ ወይንም በኦርቶዶክስ ቤተክርስቲያን ቴዎሎጂ የሆነ ሰዓት ላይ የሆኑ ሰዎች መጥተው የሚጥሱት ትምህርት መልሰው ደግሞ የሚሰሩት የሚያፈርሱት ትምህርት የላትም። ስለዚህ ቋሚ ትምህርት ነው ያለባት ማለት ነው። እና የቤተክርስቲያን መጽሐፍ ስለሆነ ቀለም ያነሳው ወይ ደግሞ ማን sorry ኤርሚያስ I think ኤርሚያስ ያነሳው የቤተክርስቲያን መጀመሪያ ምን ላይ ተስማምተው ነው የመጡት? በመጽሐፍ ቅዱስ በሚል ተስማምተው የመጡት አጠቃላይ ርዕሰ ጉዳይ አይደለም። ለምሳሌ መሀል ላይ ፈለገ አንድ ሰው ባለፈው አሁን ስግደት ለኢዩ ጩፋ ሲሰግድ ነበረ። ለኢዩ ጩፋ መስገዱን እስኪ ቪዲዮ ላሳይ ቢል out of topic ነው። አይ ይሄማ አይሆንም ምናምን ብሎ ሊከራከር ወይ ደግሞ ሊናገር የሚችለው ማለት ነው። ስለዚህ ከርዕሱ ውጭ ሄዶ ሊወያዩበት ለምሳሌ ስለ ቅዱሳት መጻሕፍት አይደለም፣ አጠቃላይ scripture አይደለም እየተወራ ያለው በመጽሐፍ ቅዱስ ተብሎ የተነሳ ሀሳብ ነው። ስለዚህ ከመጽሐፍ ቅዱስ angle ወይም ከመጽሐፍ ቅዱስ አንጻር ሊወራ የሚገባውን ጉዳይ ከርዕስ ወጥቶ ሲያወራ እንደነበረ አይተናል ማለት ነው። ከዚያ ውጪ አሁን ኤርሚያስን መወያየት ያለበት ከኤርሚያስ ጋር መወያየት ከኤርሚያስ ጋር መነጋገር ያለበት ጳጳስ ወይ ፓትሪያርክ ነው። የመጀመሪያው ስህተት ለምሳሌ እዚህ ጋር የዳጊ ስህተት ጵጵስናና ፕትርክና ምንድን ነው በቤተክርስቲያን ታሪኩ ውስጥ ምናልባት ረጅም ዘመን የኖረ ሰው at least ጳጳስ ማን ነው የሚሾመው? እንዴት ነው የሚሾመው? የጵጵስና ልኬቱ መስፈርት ውስጥ ምንድን ነው? የቅዱስ ፓትሪያርኩ ሹመት ምንድን ነው? መቼም በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ዓለም ላይ ብዙ ቅዱሳን ፓትሪያርኮች አሉ። So ቅዱስ ፓትሪያርክ ሲሾም እንዴት ነው የሚሾመው? ከዚያስ በቤተክርስቲያን ትምህርት ላይ ደግሞ ከእውቀት አንጻር የሚጠሩት እነማን ናቸው? በእውቀት ሲባል እነማን ናቸው የሚጠሩት ብለው ነገር ማንሳት ማወቅ ተገቢ ነው። ብድግ ብሎ ግን መወያየት ያለበት ቅዱስ ከፓትሪያርኩ ጋር ነው ከጳጳሱ ጋር ነው ምናምን፣ ይሄ አላዋቂነትን የሚያሳይ ነው። ያላዋቂ ሳሚ ይላል የሀገሬ ሰው ማለት ነው። ይሄ በጣም weird የሆነ ንግግር ነው። ቅዱስ ፓትሪያርኩ ሊቃነ ጳጳሳትም ከማንም የሰፈር by the way ምንም ቴዎሎጂ ከሌለው ምንም ደግሞ በቅዱሳን መጻሕፍት ትምህርት ቤት ያላለፈ ሰው የሆነ ጊዜ ላይ መጥቶ ድንገት church ውስጥ ገብቶ የሆነ የሆነ ነገር ማለት የጀመረ ሰው የማያውቅ አላዋቂዎችን ሲያገኝ ወይ ደግሞ ግዕዝ አያውቁም ብሎ ያሰባቸውን ሰዎች ሲያገኝ ሁለት ሶስት ግዕዝን አጣሞ ተጣይና ተነሽና ወዳቂውን የማያውቅ ሰው በሚናገረው ንግግርና በዚያ ራሱን ወደዚህ እንትን ባመጣው ሰው አጠቃላይ ደግሞ ሁልጊዜ ከአዋልድ መጻሕፍት አንጻር ብቻ የሚያወራን ሰው ወስዶ እንደ ሊቅ በጣም እንደ አዋቂ ቆጥሮ ይሄ የቤተ ክርስቲያን አባቶች ቅዱስ ፓትርያርኩ ሊቃነ ጳጳሳት፣ ኧረ በኢየሱስ ስም ማለት ይሄ በጣም እንትን ነው። ይሄ ምንም ነገር በቤተክርስቲያን ዙሪያ ወይ ደግሞ በመጽሐፍ ቅዱስ ላይ ያለ መረጃ በጣም ዝቅ ያለ መሆኑን ማሳያ ነው። ጵጵስና ዓላማው ምንድን ነው የሚለውንም አታውቀውም። ፓትርያርክ ሲሾም ደግሞ የፓትርያርክ ዓላማው ምንድን ነው የሚለውንም ጭራሽ አታውቀውም ማለት ነው። አታውቀውም ማለት ነው። ከዚያ ውጭ ግን ምናልባት በጣም ወደ 10 የሚሆኑ ጥያቄዎችን ሲጠየቅ አልመለሰም። ሲጠየቅ እየመለሰ እየሸሸ ነበር እንጂ እየመለሰ አልነበረም። ለምሳሌ ምን አለው? ምን አለው? በ Lutheran church
ጨረስክ፣ አስረዘምከው። አንተ ራሱ እኮ ያው ከቢኒ ያው ነው። ቢኒም እየተቆጣ ነበረ፣ ግን አንተ ማስረዘምክ እና አሳጥረው።
አንዴ brother ቆይ፣ አንዴ ቆይ brother፣ ዝም በል ቆይ አንዴ brother ስሙ። በ Lutheran church
መምህር ብሬ unlimited time ነው ያለ አንተ።
እሺ፣ በ Lutheran church
ሰዓት
ማን ያለው?
ብሎ አሳየው። ቆይ አንዴ brother፣ ደህና ነህ ግን? በ Lutheran church ውስጥ ወይም ምንድን ነው እሱ? በ Lutheran church ውስጥ ስዕሎች አሉ፣ ቅዱሳት ስዕላትን ይጠቀማሉ ብሎ አለው። አይ ቅዱሳት ስዕላትን አይጠቀሙም፣ ቅዱሳት ስዕላትን ጭራሽ አይጠቀሙም የለም ብሎ አለ። አረ አለ የለም፣ በወንጌላውያን የለም፣ በሉተራን የለም ብሎ ተከራከረው። አለ እስኪ አሳየኝ ሲለው let me show you ብሎ የ Lutheran iconography አውጥቶ አሳየው። Even ራሱ ቴዲ ማይቶ ያው አይ አለ ምናምን ሲለው ነበር ቴዲ መጨረሻ ላይ ማለት ነው። ሲያሳየው አይ አለ እስኪ አስነበኝ፣ እስኪ ያሳየኝ፣ እስኪ እንትኑን ገልብጠው ካሜራውን ገልብጠው ሲል ቆየ። ካየ በኋላ ደግሞ ምን አለ? አይሰግዱላቸውም አለ። ከዛ አያመልኳቸውም አለ። መጀመሪያ የሉም የለም ሲል የነበረው ሰውዬ ቀጥሎ ሰው ምን አለ? አይ አይሰግዱላቸውም፣ አይ አያመልኳቸውም ወደ ማለት ጀመረ። ስለዚህ ምን እያደረገ ነው? የሆነ ነገር ይናገርና ልክ እዚያ ጋር ሀሳቡ ልክ እንዳለ እንደተያዘ ሲያስብ ምን ያደርጋል? አይ አያመልኳቸውም፣ አያመልኳቸውም። ስለዚህ የራሱ የኤርሚያስን ንግግር ከራሱ ጋር ጭምር የተጣላ ሲቀጥል በጣም ጎበዝ ከሆነ በጣም ይሄ እንዴት ነው like በጣም አዋቂ ከሆነ እንደው ትንሽ መረዳት ካለው ቀለሜ ማን ነው sorry ኤርሚያስ ሁለት ሶስት የመጽሐፍ ቅዱስ ክፍል መጥቀስ ማይችል ሰው ነው by the way። ሲቀጥል በመሰረታዊ የቤተክርስቲያን ትምህርት ወይም የመዳን ጉዳይ ላይ ብዙ ጊዜ ጥሪ ተደርጎለታል። እኔ እንኳን ማውቃቸው የኔ ወዳጆች እንኳን ብዙ ጊዜ ጥሪ አቅርበውለት ብዙ ጊዜ በውስጥ አውርተውታል። አንዱም ላይ respond ለማድረግና መጥቶ ለመወያየት ፈቃደኛ አይደለም። በምን ጉዳይ? በመዳን ጉዳይ፣ መጽሐፍ ቅዱስን ይዞ በማውራት ጉዳይ። So የእሱ እውቀት የሚለካው የቱ ጋር ነው? ስህተት መስሎ የታየውን ከገድላትና ድርሳናት ትርጓሜ የሚያሻቸውን ወይ ደግሞ መቃናት የሚገባቸውን ሀሳቦች ላይ ዘሎ የሚመጣው እዚያ ጋር ነው።
ውይይቱ ላይ አተኩርና ጨርስ ሀሳብህን።
ያንን ወስዶ የቤተ ክርስቲያን
ውይይቱ ላይ ብቻ። እኔን ቅድም አልመለሳችሁኝም። ስለዛ No, ሌላ ርዕስ እያወራ ስለ ድነት ምናምን እያልክ ሌላ ወሬ ውይይቱ ላይ አተኩርና ጠቅልል።
ውይይቱ ላይ ነው እያወራ ያለት እኮ by the way። አንተ ምን እያልክ ነበር? አንተ ምን እያልክ ነበር? ፈለገን ምን እያልክ እኮ ምን እያልክ ነበር? አሁን ሚችል እኮ ነው እያልክ ነበር እኮ እገሌ እገሌ እያልክ አልነበር እንዴ broski አንተ?
አሁን ሀሳብ ደቂቃም ብዙ ተጠቅመሃል እኮ መለሳችሁ።
ቢኒ በቃ ቢኒ አንዴ mute አድርግለትና አንዴ ቢኒ mute አድርግለትና ብሬ እሺ ጨርሰው፣ በቃ ብሬ ጨርሰው።
ቢኒያም ደህና ነህ እንዴ?
ጠቅልል በለው። እሺ።
አንድ ደቂቃ ሰጥቻለሁ ብሬ የመጨረሻሽ አንድ ደቂቃ።
እሺ። ስለዚህ
አንድ ደቂቃ ሰጥቻለሁ። ቀጥል።
እሺ። ስለዚህ ያንን ማየት ያንን መለካት ጥሩ ነው። ከዚያ ውጭ ደግሞ ሌላው ማወቅ የሚገባችሁ የኦርቶዶክስ ቤተክርስቲያን ግለሰቦች represent አያደርጓትም። ፈለገ የኦርቶዶክስ ቤተክርስቲያን ወኪል አይደለም። የኦርቶዶክስ ቤተክርስቲያን እንኳን ፈለገ የሊቃውንት ጉባኤ አባል የሆነ ሰው የኦርቶዶክስ ቤተክርስቲያን ተወካይ አይደለም። የኦርቶዶክስ ቤተክርስቲያን በምን አትወከልም? በግለሰቦች አትወከልም። የግለሰቦች ቤትም አይደለችም። ምልአተ ጉባኤ ወይም ቅዱስ ሲኖዶስ አላት። Holy Synod አላት። በሲኖዶስ በምልአተ ጉባኤ የምትመራ እንጂ በግለሰብ በቅዱስ ፓትርያርኩ ብቻም ውሳኔ የምትመራ ቤተክርስቲያን አይደለችም። By the way ማለት ነው። For your surprise። ስለዚህ እገሌ ወኪል ነው፣ ኦርቶዶክሶች እንደዛ ሆኗል፣ እንደዚህ ሆኗል። የኔ ወይ የሆነ ሰው ለምሳሌ ድክመት እንኳን ቢኖር የኦርቶዶክስ ቤተክርስቲያን መለኪያ አይደለም። የኦርቶዶክስ ቤተክርስቲያን ቋሚ ሲኖዶስ ወይም ምልአተ ጉባኤ አላት። ከዚያ ሊቃውንት ጉባኤ አላት። ትምህርቶቿ የሚያልፉት በዚያ በኩል ነው ማለት ነው። ያንን መረዳት ያንን ማወቅ አስፈላጊ ነው ኦርቶዶክስን ለመረዳት ማለት ነው።
እሺ thank you መምህር ብሬ። እሺ ወይ ሶል ወይ ዳጊ፣ ከዛ ወደ ቤት
እኔ ልቀጥል።
አይ እኔ ነኝ የኔታ ሰሊ፣ ቆይ አንዴ በጣም በጌታ ከልጄ ጋር
ዳጊ ቀጥል።
ኤቢ ቀጥልና ከዛ እኔ ነኝ ከዛ የምቀጥለው።
ስላለ ትምህርት ቤት ልወጣ ስለሆነ
ገና እኛ እኮ አልደረሰን።
ከዛ
እናንተ ሁለቴ አታረጉም እንዴ? እኛ አንድ ያልደረሰን እናንተ ሁለቴ አታረጉም።
ከዳጊ ከዳጊ ቀጥሎ እኔ ነኝ። ከዳጊ ቀጥሎ እኔ ነኝ።
አይ ከዳጊ አይ አይደለም፣ ከዳጊ ቀጥሎ ኤፌሶን ናት።
ሲሶ
እሺ
ወይ ኤቢ ወይ እሱ ማለት ነው። ኤቢ ግን ቆይቷል።
ሲሴ ድምጼ ይሰማል? ሲስ
ይሰማል ዳጊ ይሰማል።
እሺ፣ ቅድም 5 ደቂቃ አለህ ብዬ ብለኸኝ አውርቻለሁ አላወራሁም? አንተ እውነቱን ተናገር።
አውርታል።
እሺ፣ 5 ደቂቃ ብለኸኝ ማለት ነው አይደል? አዎ፣ thank you። ስለዚህ እኔ በደቂቃ ነበር ያወራሁት። አሁን ደግሞ ያለ ደቂቃ አወራለሁ ማለት ነው።
አይደለም፣ ደቂቃ ሳይያዝለት ነው ያወራው።
እንጂ 5 ደቂቃ ብያለሁ።
ደቂቃ አልተያዘለትም እና
ቆይ ቆይ አሁን ሲሳይ ነው ያናገርኩት።
አይ
ሲሳይ መዋሸት ይችላል፣ ችግር የለውም።
ያ ነው እሱ ነው። እኔም እኮ አካሄድ ነው እየነገርኩት ያለሁት።
አልዋሸም ግን ሲሳይ አዳም ቆይ አዳም ተረጋጋ።
ሲሳይ ደቂቃ ይዘህለት ነበረ
አዳም ተረጋጋ። አንድ ጊዜ
No, 5 ደቂቃ አውራ ብዬ እኔ ነኝ
አልከው እንጂ ደቂቃ አልያዝክም።
እሱ መያዝ ያለ መያዝ የእሱ ፋንታ እኮ ነው። አንተ አዳም
ግን 5 ደቂቃ አውራ ብዬ እኔ በደቂቃ እኔ ነበር ያዝኩት።
እንደዛ ተቻኩዬ ትርር ብዬ ያወራሁት ደቂቃ ስለተሰጠኝ ነው።
አልያዝክም እኮ አልያዝክለትም።
አሁንም መምህር ቆይ አንዴ አዳምዬ ግድ የለም መምህር የጠቀም እኔ ያን ያህል ያለ ደቂቃ ላውራ ስል ይህን ያህል ህሊና ቢስ አይደለሁም።
አልተያዘለትም። ኤርሚያስ እሱ
እናንተ ቁጭ ብላችሁ መቼም 20 ደቂቃ 40 ደቂቃ አላወራም።
አይ ነው እዚህ ቁጭ ብለህ ያው እንደምትሰድበን ስለምናውቅ ያው ስድብን ስለሚያስጠላን ነው።
እሳቸው ያወሩትን ያህል fair የሆነን ያህል አወራለሁ ለማለት ነው።
ስድብ ደግሞ እኛን መሳደብም አንተ ተሳዳቢ ነህ። ለዛ ነው ችግሩ።
እሺ አዳም thank you።
በስርዓት ያወሩ ነበረ።
አዳም እሱን አይ Guys please, moderator guest ላይ ያለ ሰው የዚህ የቤቱ ህግ ነው።
በእናታችሁ ጉድ እኮ ነው።
Moderator ስልጣን አነሳለሁ። Guest ላይ ያለ ሰው ማንም ሰው በፍጹም mute እንዳታደርጉ። የቤቱ በቃ ህግ ነው። Guest ላይ ያለ ሰው እታች ባለ በ moderator mute መደረግ የለበትም። Please.
እሺ thank you። ልቀጥል። Reasonable የሆነ እንትን ላይ ጨርሳለሁ። መምህርም አሁን ረጅም ሰዓት ማውራት እየቻሉ አጠር አድርገው ነው ያወሩት። ጥሩ ነው ያወሩት። ያን ያህል አላንዛዙብንም። እኔም እንደዚህ አልተንዛዛ ደቂቃ ለማውራት እሞክራለሁ። ጨዋነትን ያው ከአባቶቻችን ከወንጌል በተለይ ደግሞ ትላንትና ከኤርሚ ተምረናል። ስለዚህ እዚህም ቤት ሆነ ሌላም ቤት ብትሰድቡን አንመልስም፣ ለስድብ በፍጹም አንመልስም። ቃላቶቻችንን በተሻለ መጠን መርጠን እንዳያስቆጣችሁ ነው እንጂ እውነት ስላልሆኑ አይደለም። መርጠን ለማውራት እንሞክራለን እንጂ ስድብ እንኳ እንደማይነካካን የታወቀ ነው። ኤርሚያስ በጣም በጣም ትልቅ ሞዴላችን ሆኖ ትላንት አሳይቶናል። በትዕግስት አልፏል። እዚህም ቤት እንግዲህ መቀበል እንጂ ስድብ መመለስ አንችልም። እሺ ልቀጥል። ሌላ ዋናው ወደዚህ ያመጣኝ ነገር የውይይቱ ሀሳብ በጣም ደስ ይላል። የትላንት ውይይት ላይ ሀሳብ እንድሰጥ ነው። መምህር ደግሞ እንዴት ጵጵስና ምን እንደሆነ ፕትርክና ምን እንደሆነ በደንብ ሲያስረዱን ነበር። ስለዚህ በእሳቸው መብት እኔም እቀጥላለሁ ማለት ነው። እሳቸው በተሰጠው መብት ወደዛም ወደዚህም ወደ ውይይቱም እየገባሁ ማለት ነው። ያው ባህላችን ነው ታውቃላችሁ፣ ይሄ ሰብአዊነት ያስፈልጋል። ትላንት ወንድማችን ላይ ለደረሰው ነገር ርኅራሄ ባናሳይ ትክክል አይደለም። አንደኛ ኢሳያስ 41ም አጽናኑ ሕዝቤን አጽናኑ ይላል። ስለዚህ አለማጽናናት ትክክል አይደለም እና እንደ ቃሉም ነው እንደ ባህላችንም ነው። ቅድም እንዳልኳችሁ ደግሞ ከአባቶቻችንም ከወንጌልም የተማርነው ርኅራሄ ስላለ የደረሰውን damage አስመልክቶ celebrate ከማድረግ መተን ብናጽናና ይሻላል ብዬ ነው የመጣሁት። ስዕል አድኖ አይባልም። ቆንጆ ቢኒ ያስታውሰኛል። Thank you። ስዕል አድኖ አይባልም ያለበትን ቪዲዮ እኔ ጋር አሁን ለጥፌላችኋለሁ። ቤታዮ ቤት ሄዶ ያስተማረበትን ማለት ነው የተናገረበትን። ስለዚህ ከትላንቱ ውይይት ብንነሳ በውሸት ሊጀመር የነበረውን ነገር ዲሲፕሊን አርጎ እንዲቀጥል ኤርሚ አድርጎታል። መዋሸት አይቻልም። ጴንጤ ፊት ሁለተኛ መዋሸት አይቻልም። ሌላ ቤት ሌላ ነገር፣ እኛ ፊት ሌላ ነገር መናገር እንደማይቻል በውይይቱ መጀመሪያ ላይ ቆንጆ አድርጎ subdue እንዲያደርግ አድርጎታል። ለዛ ነው ትንሽ አንዳንድ ነገሮችን ማስተካከል የጀመረው። ኦ ለካ ኤርሚያስ ያቀኛል፣ መጽሐፍ ቅዱስን ብቻ ሳይሆን እኔንም ያቀኛል። መዋሸት አልችልም፣ ከሆነ border ማለፍ ለካ አልችልም፣ ይህ ሁሉ መረጃ ለካ እጁ ላይ አለ እስኪል ድረስ። ለምሳሌ በድርሳናት አላወራም ሲል በድርሳናት ግን እንደሚያስተምር እንደሚጠቀምበት ቪዲዮ ተዘጋጅቶ ነው የመጣው። By the way ወደ ውይይት ስትመጡ በተሻለ መጠን መረጃዎች፣ ቪዲዮዎች ምናምን ይዛችሁ ነው እንጂ ቆይ ጉግል ላይ search አድርገው search አድርገው አይባልም። Live ላይ እንደዛ ያ ሁላ ሰው የተሰበሰበበት debate ላይ search አድርገህ picture ኡን አዘጋጅተህ ከዛ ይኸው ብለህ ታሳያለህ እንጂ ሰው አስቀምጠህ ቆይ አንዴ እንትን ብላችሁ search አድርጉት iconography የሉተራም አይባልም። በጣም ነውር ነው አይባልም። ሰውን disrespect ማድረግ ነው። ምን ያህል እንዳልተዘጋጀም ያሳብቅብሃል። አይ ኤርሚያስ ስለዘጋጀ ቪዲዮን ይዞበታል፣ ከማን ጋ እንዳወራ ምን እንዳወራ ይዞበታል። እና ስዕል አድኖ አይባልም ያለው እሱ ብቻ አይደለም። አሁን ስም መጥራት እዚህ ውይይቱ ስለሌሉ እና እዚህ ቤቱ ስለሌሉ ነው እንጂ ብዙዎች ናቸው ያሉት። ለምንድን ነው ያሉት? ስዕል እንደማያድልባቸው ስለሚያውቀው። ቸርቿስ ግን ትላለች አትልም። አሁን ችግር መጣ። በዛ ጋር ቸርቿ አትልም፣ እነሱ ተወያዮቹ ደግሞ እንደዚህ ይላሉ። ስለዚህ ለወደፊቱም ትምህርት ወስደዋል ማለት ነው። ትላንት ስብሰባ ላይ የተገኙ ሰዎች እንዴት የራሳቸው ልጆች ሲያሻቸው የሆነ መድረክ ላይ እንደሚሸመጥጡት የሆነ መድረክ ላይ ደግሞ ፈለገ እንደሚያምን አይተናል። ይቅርታ አስጠይቆት ነው የጀመረው። እንደዛ ባይሆን ኖሮ ይበላሽ ነበረ። Okay እንቀጥል። ተስማምተው የመጡት በመጽሐፍ ቅዱስ ለመወያየት ነው የሚል ነገር መምህር ተናግሯል። ወደ እሱ አላወራም። አሁንም ወደ ፈለገና ኤርሚያስ አወራለሁ። አንድ መረጃ ወንድ የሆነ ሰው አያመጣም። የምናወራው ከመጽሐፍ ቅዱስ ውጭ አይደለም። እሺ አደራ ተባብለው አልመጡም አልመጡም አልመጡም። ምክንያቱም መጽሐፍቶቹ የእናንተ መጽሐፍቶች ናቸው፣ የእኛ አይደለም ብላችሁ deny እስካላደረጋችሁ ድረስ። እኛ የኛ አይደለም ብለን deny አላደረግም። ዳጊ መጽሐፎቹም የእኛ ናቸው፣ ለመከራከሪያ ግን አይሆኑም፣ ለምዕመናን የተዘጋጁት የሚለው ነገር ፈረሰ። መቼ? ይኸው ስም አልጠራም እንጂ ኤርሚያስ ከዛሬ ሳምንት 2 ሳምንት በፊት በድርሳነ ሰንበት የተወያየው ከማን መምህር ጋር ነው? ድርሳነ ሰንበት እንትን አይደል እንዴ? አዋልድ መጽሐፍት አይደል እንዴ? አያችሁ፣ ፈርሷል እሱ ነገር በሰዓታት።
አካሄድ ሲሳይ አካሄድ አካሄድ ሲስ ሲሳይ አንድ ጊዜ አካሄድ።
ቆይ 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 ወንድሜ ጣልቃ አትግባ። ስም
አይ
ቆይ ቆይ አንድ
የተጠነቀቅኩኝ ስም ሳልጠራ በጣም
ምንም እንትን የለም።
ሲስ አካሄድ ሲሲ አካሄድ።
የተጠነቀቅኩ ነው የማወራው። አዳም
አዳም mute አድርገው፣ አዳም mute አድርገው።
Mute ላድርግ፣ ትክክል ነው።
ሰዓት ደግሞ አልቋል። 5 ደቂቃ አልቋል።
አይ፣ ቤቲ በ5 በደቂቃ አይደለም። እሺ 3 ደቂቃ 1 2 3 ደቂቃ ተጠቅሞ ከዛ ለእነ ወይ ለአንቺ እንትን ይላል። ዳጊ ቀጥል።
ስለዚህ ምናልባት በራሳቸው ሰዓት ያው የውይይቱ ሀሳብ ስለሆነ በመረጃ ማለት ነው በመጽሐፍ ቅዱስ ሊያወሩ ተቀጣጥረው እንደነበር ያሳዩናል። ምን ችግር አለ? እንማራለን። እንግዲህ እንደሌለ ግን እወቁት። ስለዚህ መጽሐፍቶቼ ናቸው ያላችሁት ነገር ሁሉ ይመለከታችኋል። አይ ቅድም እንዳልኩት እሱ ለምዕመናን ነው የሚባለው ነገር አለፈበት እኮ። አሁን ከዚህ በኋላ ማንም ወንድ መጥቶ ድርሳን አትክፈትብኝ፣ አዋልድ አትክፈትብኝ ማለት አይችልም። ለምን? መጋቢ አዲስ በህይወት ስላሉ፣ ዶክተር ዘበነ በህይወት ስላሉ፣ ኦ እሺ፣ ስማቸው የሉም እዚህ ውይይት ውስጥ። እሺ anyways ማሳየት ስለምንችል አዋልድ መጽሐፍ ገድል ናቸው፣ ገድል አዋልድ መጽሐፍት ናቸው የተባለበት መረጃ ዳጊ እጅ ላይ ስለሚገኝ እኩል ናቸው። እኩል ስለሆኑ ኤርሚያስ ያደረገው ትክክል ነው። ሌላው ሁለተኛ ትክክል ያስደረገው ደግሞ ምንድን ነው? ከነሱ ቤት እየመጡ ከኤርሚያስ ጋር መወያየት ጀምረዋል ሰዎች ድርሳን እየከፈቱ ሰዓታት እየከፈቱ አለቀ ማለት ነው። እሺ ሌላው እኛ ድርሳንና ሰዓታት አትክፈቱ እንባላለን።
አንድ ደቂቃ ዳጊ፣ አንድ ደቂቃ።
እሺ አይ 2 ደቂቃ ያስፈልገኛል። ኤርሚ መሀል ላይ አቋርጠውኛል። ሲሳይ ላጠቃልል ነው። እኛ ድርሳንና እንትን አትክፈቱ እንባላለን። ለእኛስ ምን ቢከፈትብን ጥሩ ነው? በጣም የሚያስቀው ጉግል ከሚባለው መጽሐፋችን ላይ ተከፈትብን። በጣም እኮ shame ነው። እንዴት ጉግል ትከፍታለህ? አየህ አይደለ? እስኪ ጴንጤ አድርጎትስ ቢሆን ኖሮ ይሄ በመጽሐፍ በታተመ በቤተ ክርስቲያኒቷ መጽሐፍ ኤርሚያስ ያወራል፣ ያ በጉግል ያወራል። ማን ነው ጉግል? ጉግል እኮ I can upload anything like አሁን እዚህ ጋር እያወራኋችሁ የሆነ መረጃ ለጥፌ የራሴን መረጃ መረጃ ብዬ ላመጣው ይችላል። ይሄ በጣም በጣም ያስቃል፣ በጣም ያስቃል። ስዕላት መጽሐፍ ቅዱስ አይደለም አለ እንጂ እኛ art ወይም ስዕል ይቅር አላል ይቅር አላል። ለምን መጽሐፍ ቅዱስ ላይ ከላይ አይደለም ከውስጥም ከስርም ከውጭም ለምን አታደርጉም? መጽሐፍ ቅዱሳዊ ነው አትበለኝ። ምልክት አድርጌ እኔም እጠቀምበታለሁ። Of course መጽሐፍ ቅዱሳዊ ነው አልልም። ስልክ መጽሐፍ ቅዱሳዊ ነው አትበለኝ እንጂ ስልክ እጠቀምበታለሁ። ስልኬ ላይ Bible አለ እና ቅዱስ ስልክ ልትለው ነው ስልኬ? አየህ፣ ይሄ ነው ችግሩ። መጽሐፍ ቅዱስ ስላለበት ቅዱስ ስልክ አይባልም። ቃሉ ነው ቅዱስ፣ ወረቀቱ አይደለም። ስለዚህ ብትስልበት ባትስልበት መጽሐፍ ቅዱሳዊ ነው ብለህ justify ልታደርገው አትችልም። ስዕል በራሱ መጽሐፍ ቅዱሳዊ አይደለም፣ ግን የስዕል ጠላቶች አይደለንም። ልጆቻችንን በስዕላት እናስተምርበታለን። ለአይነ ስውራን፣ ለምናምን መስማት ለማይችሉ ምናምን ላላችሁት reason ኦች ሁሉ ይቻላል፣ ችግር የለውም። መጽሐፍ ቅዱሳዊ ነው አትበሉን። ምክንያቱም መጽሐፍ ቅዱሳዊ ልትሉን የፈለጋችሁት በዛው ለማሰገድ፣ በዛው ሻማ ለማብራት፣ ጧፍ ለማብራት ወይም ሌሎች ነገሮችን ለማሰገድ መንደርደሪያ እንዲሆናችሁ መጽሐፍ ቅዱስ አይደለም። እኛ ግን የስዕል ጠላት አይደለም፣ እንጠቀማለን። ኤርሚያስም ሎጎ ላይ እኔም አለኝ፣ የ business logo ላይ አለኝ፣ እጠቀማለሁ። ልክ ልክ መብት ነው መጠቀም። መጽሐፍ ቅዱሳዊ ነው ግን አትበለኝ። ምክንያቱም መጽሐፍ ቅዱሳዊ ከሆነ submit ለዛ ነገር እንዳደረግ ምናልባትም እንዳመልከው ሊያደርገኝ ይችላል። የመጨረሻው ንግግር ምንድን ነው? By the way ያማል እኮ አንዳንድ ሰው እኛ ሰፈር አንድ ልጅ ነበር ሲገረፍ አባቢ ያማል ይላል። እንዴ እና ታዲያ ለምንድን ነው የምገርፈው አለው አባትየው። ያማል እኮ እኛ እኮ we feel your pain። እንዴ ያማል እኮ አትበሉ። የገረፍናችሁ እኮ እንዲያም ነው። እናንተን አለ person ኦቹን ሳይሆን ሐሰት ትምህርታችሁን መጽሐፍቶቻችሁን ትላንትና debate ኡ ላይ የተገረፉት እኮ እንዲያም ነው። አሁን መንጫጫቱ ምን ይጠቅማል? ያማል ይቀየርልን ምናምን
ትምህርታችሁ እያልክ ግን አታውራ brother፣ እንደሱ ማውራት እንችላለን እኛ። ሐሰት ትምህርታችሁ እያልክ አታውራ።
እሺ ቆይ አንድ ጊዜ
ከእንትን ወጥተህ ይሄ ቤተክርስቲያን attack የማድረግ spirit ግን በጣም ያስጠላል። ዳጊ ኢየሱስም ትልቅ ሰው አይደለም እንዴ?
እሺ የኔ ጌታ አንዴ መሀል ላይ አትግባ።
ምን አይነት አንተ
1 ደቂቃ አለኝ ማለት ነው። እሺ መሀል ላይ
ጨርሰሃል። ሲጀመር 2 ደቂቃ ተጨምሮልህ ጨርሰሃል።
ጨርሰሃል።
እሺ
ሰዓትህ እኛ እንጠቀምበት።
መታገስ ነበረብህ እኮ ዳጊ፣ በቃ።
ባታቋርጡኝ ኖሮ ጥሩ ነበር። ባታቋርጡኝ ጨርሷል ይባላል ራሱ
ቆርጦኝ ሳይሆን ቤተክርስቲያን የተናገርክ እኮ እዚህ ቁጭ ብለን ልንሰማ አንችልም brother።
ያንተ ተራ
ትልቅ ሰው አይደለም እንዴ አንተ? እድሜ በእድሜ ዳላ አይደል? ቤተክርስቲያን ካልተሳደብክ ደስ አይልም brother?
እሺ ለምን ይሰድባታለሁ?
ተው አሁን እኛ እንቀጥል።
ለምን የሰድብ ምክንያት
Mute አድርግ ዳጊ።
No, no, no.
አሁን የኔ ተራ ነው።
ሰዓቴን ልጨርስ። አንድ ጊዜ
Mute አድርግ።
ጨረስክ እንጂ።
ሲሆን ሰዓቴን ልጨርስ።
ጨርሰሃል brother። የምን እንትን ነው?
አልጨረስኩኝም። እናንተ ጨርስ ስትሉኝ አይደለም የምጨርሰው።
ድጋሜ ጨርሰህ
Host አለው ቤቱ host አለው።
ልጨርስ። ይሄ ራሱ ባህሪያችሁ የሚያሳየው የትላንቱን እንትን ትክክል አይደለም።
ጨርሰሃል። ወንድሞች mute አድርግ እባክህ።
እሺ ተረጋጉ፣ ልጨርስ።
አይ 30 ሰከንድ ሲቀረው እኮ ጣልቃ ገባ እኮ። አሁን እኮ ዳጊ ዳጊ
ጌታን 30 ሰከንድ አይደለም ሲስ፣ ጌታን 30 ሰከንድ አይደለም ሲስ፣ ኧረ ተው።
ሲሶ ስንት ሰከንድ ስንት
ኧረ ሲስ በጣም ይደብራል።
20 ሰከንድ 30 ሰከንድ ነው የሚቀረው። በቃ
ሲሶ ስንት ደቂቃ ነበረ?
ጌታን አይደለም።
ከይቅርታ ጋር
ኧረ ሲስ በጣም 5 ሰከንድ ነው የቀረው።
ሲሶ ስንት ደቂቃ ነበር?
Already እኮ እሱ እየተናገረ
አይ በላይ እኮ ጽፌው ነበር እኮ።
ስንት ደቂቃ ነበር ሲሶዬ?
ኧረ እኮ እየቆጠረ እያየው ነበር ሲስ።
እኔ ስለያዝኩ ነው ላስታውስ ነው። ስንት ደቂቃ እንዳወራ።
አይ እኔ አሁን በቃ እኮ ዳጊ በቃ አሁን እኮ ዳጊ በቃ ችግር የለም ዳጊ 30 ሰከንድ
አይ ነው፣ አይ ስንት ደቂቃ ነበር ያዝክለት? ከይቅርታ ጋር ስንት ደቂቃ?
አዳም 30 ሰከንድ ይሰጠውና ይጨርስ።
በጣም ግን በጣም ሲሶ በጣም ነው አንተ የለመደባቸው እነዚህ
30 ሰከንድ በቃ ቢኒያም 30
ተው
ሰዎች
ሰከንድ
ወንጌል አማኞች
mute
ይሰጠውና
ምንም አትበሉ።
ማንሳት
ይጨርስ።
ወንጌል አማኞች ምንም አትበሉ።
አረ ጥያቄ ነው የጠየቅነው።
ልዘጋ ነው በጌታ።
አዎ ወንጌል አማኞች ምንም አትበሉ።
በጣም ለምዶባቸዋል።
የትላንቱ ባህሪ ይደገም። አዎ ተው ተው፣ ቢኒ ዝም በላቸው። እነሱ ይድገሙት።
በጌታ እኔ ልዘጋ ነው ልዘጋ ነው።
የትላንቱን ባህሪ ይድገሙት።
ስንት ደቂቃ ነበር ያዝክለት ነው ያልኩት ሲሶዬ፣ ከይቅርታ ጋር ስንት ደቂቃ ነበር
ሲሳይ ቀጥል ቀጥል።
አይ
ያዝክለት?
አልያዘልኝም አልያዘልኝም።
የመጨረሻ 2 ደቂቃ ብዬ 2 ደቂቃ ሰጥቼው ልክ almost 20 ምናምን ሰከንድ ሲቀረው ነው ብሬ ጣልቃ የገባው።
እኔ ይዤ ነበር።
ግን እኔ አሁን
ስንት ደቂቃ እንዳወራ ልንገርህ፣ ስንት ደቂቃ እንዳወራ ልንገርህ፣ ይዤ ስለነበረ ነው። ወደ 8 ደቂቃ አውርቷል።
አይደለም
አዳም አዳም፣ እኛ ማውራት እኮ አቅቶን አይደለም ወንድሜ፣ ያለ ሰዓት ነው ያወራሁት።
አሁን አዳም ዝም ብሎ እያወራ አንድ ደቂቃ አንድ ደቂቃ
በጣም reasonable ሆኜ ነው የጨረስኩት።
ይዤ ስለነበር የምትለው ሰዓቱ እኛ ሊያዝ ነው። አንተን የምትታመነው
እኔ ይዤው ነው ስለያዝኩኝ ነዋ። እሺ ቀጥል።
ለምንድን ነው ሰዓቱ?
አንተን የምትታመነው እኛ አንታመንም።
ቆይ አንዴ ሲሶ
Guys በቃ እግዚአብሔር ይስጣችሁ። በቃ ልዝጋው። በቃ guys እኔ
ቆይ እንዳዘጋው እንደ እኛ ሳናወራማ እንዳዘጋው ሲሶ።
እንዴ
ሀሳባችን እስቲ እንጂ ሲሶ ምን ሆነ ነው?
ቆይ አንዴ 30 ሰከንድ ይጠቀምበትና እኛ እናውራ እንዴ።
እኔ በጨዋነት ካላወራችሁ እኔ ምን ጥቅም አገኛለሁ?
የጠበኩት እኔ ለዛ ነው።
እናንተ በእንትን
በቃ ስጠው፣ 30 ሰከንድ ስጠውና ይጨርስ።
እሺ ያው የትላንቱ ነው የተደገመው። ትላንትናም እንዲህ ሲንጫጩ ኤርሚዬ እጁን አጣምሮ ፈገግ እያለ ጠብቆ በሰዓቱ ያወራ ነበር። እኔም እንደዛ እሺ 30 ሰከንድ፣ እሺ 30 ሰከንድ።
30 ሰከንድ በቃ ዳጊ ቀጥል።
እሺ ያው ባጭሩ ምንም ይሄን ነበር የነበረው። ያው በታኬታ ጫማ ኳስ ተጫውቶ በኋላ በእግር ይደረግልኝ እንደማለት ነው። ሲያማችሁ በእግር አድርጉልኝ አይባልም። መጽሐፋችሁ እስከሆነ ድረስ መጽሐፋችሁ ነው። እንግዲህ ሌላ ጊዜም አለመምጣት ነው። ሌሎች የተከራከሩ ወንድሞችን ሁለተኛ በድርሳን እንዳትገቡ በሏቸው። ቀድሞ ነበር እንጂ መጥኖ መደቆስ፣ ቀድሞ ነበር እንጂ
30 ሰከንድ አንድ ደቂቃ ነው።
አይ 30 30 ሰከንድ መጻፍ አልችልም አብሬ በእግዚአብሔር አንድ ደቂቃ ላይ ነው።
መጥኖ መደቆስ አሁን ምን ያደርጋል?
ልክ 30 ሰከንድ ሲሞላ ጨርስ እለዋለሁ እኮ። 30 ሰከንድ መጻፍ ስለማልችል ነው ብሬ።
30 ሰከንድ ልጠቀም ባካችሁ፣ አታቋርጡኝ። እሺ ቁጥር አንተ በልብህ ቁጠሩ በልባችሁ።
እሺ በቃ
ያው ተጀመረ 30 ሰከንድ።
On አድርግለት 30 ሰከንድ ሂድ ቀጥል።
እሺ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥሎ ማልቀስ ይላሉ። እና አሁን ላይ ማልቀሱ አይጠቅምም። ባይሆን እኔ ከእግዚአብሔር ቃል ልስጣችሁ ተረት ስለማይጠቅም ኢሳይያስ 41 ላይ አጽናኑ ሕዝቤን አጽናኑ ይላልና እባካችሁ አጽናኗቸው። አሁን ከስር ወንጌል አማኞች መቼም ተሳድባችሁ አታውቁም። ዛሬም ማጽናናታችሁን ቀጥሉ። እንወዳችኋለን ኦርቶዶክሳውያኖች። የእናንተ መብሸቅ አይደለም ወንጌል መሰበክ ማለት ግን ተፋቱ ከሐሰት ትምህርት እንደ ትላንቱ እንዳትዋረዱ።
በቃ